ታምራት በሕይወታችሁ ላይ ይሆናል። እግዚአብሔር የተናገራችሁ ቃል ይፈጸማል በሚል ነው ማካፍለው ዛሬ። አረ ቃል ያለው ሰው እኮ ቢኖር ጩሁ አሜን የለም። እንደ ሰራዊት እስቲ ጩሁና አሜን በሉ። እግዚአብሔር የተናገራችሁ ቃል ምን ይላል? እስቲ ጩሁና ይፈጸማል በሉ። ጠላት ራሱ ይሄን መስማት አይፈልግም። ድገሙና እስቲ ይፈጸማል በሉ። ጠላት ከሚናደድባቸው ቃላቶች ውስጥ እግዚአብሔር የተናገረኝ ይፈጸማል ስትሉ በጣም ነው የሚናደድ። ምክንያቱም ጌታ የተናገረላችሁን ያውቃል። ጌታ የተናገራችሁን በጠበበ ነገር እንድትኖሩ አይደለም። እግዚአብሔር ያየላችሁ ነገር ከፍታ ነው። ከፍታውን ወርሳለሁ የሚል ሰው ጮሆ አሜን ይበል። እንደተናገረ ያደርገዋል እግዚአብሔር። የስብከቴን ቃል መያዝ ለምትፈልጉ እንደተናገረ ያደርገዋል። አንድ ጊዜ አውጁት እስቲ፣ እንደተናገረ ያደርገዋል በሉ። ድገሙና እንደተናገረ ያደርገዋል በሉ። የምትናገሩትን ከከንፈራችሁ የሚወጣውን ቃል ትወርሱታላችሁ። እንደተናገረ ያደርገዋል በሉ። በሉት ድገሙና የመጨረሻ እስቲ። አዎ፣ እሱ እንደተናገረ በህይወታችሁ ላይ ያደርጋል። ሁኔታው እንደተናገረ በህይወታችሁ ላይ አይሆንም። ጠላት እንደተናገረ በህይወታችሁ ላይ አይሆንም። እግዚአብሔር እንደተናገረ ይሆናል። ከኔ ጋር የሚስማማ ሰው፣ ይሄ ቃል የሚመለከተው ሰው ካለ ጮሆ አሜን ይበል። እንደተናገረ ምን ይላል? መጽሐፍ ሮሜ ምዕራፍ 9 ቁጥር 6 ላይ ሲናገር እንደዚህ ይላል፣ የእግዚአብሔር ቃል የተሻረ አይደለም ይላል። ወይም ደግሞ የተስፋ ቃል የተሻረ፣ ከኔ ጋር በሉት እስቲ፣ ድገሙና ከኔ ጋር በሉት፣ አይደለም በሉት እስቲ። አዎ፣ የመጨረሻ ያለችው አይደለም በሉ። የእግዚአብሔር ቃል ምን ያህል አይደለም? የተሻረ አይደለም። የተስፋ ቃል የተሻረ አይደለም። በህይወታችሁ ላይ እግዚአብሔር የተናገረው ቃል አይሻርም። ባጭሩ ይሄን ልናገር፣ እግዚአብሔር በህይወታችሁ ላይ ትወርሳለህ ያለ ቦታ ትደርሳለህ ያለ ቦታ ትደርሳለህ። እግዚአብሔር የተናገረው ቃል ከመንገድ ላይ ከህይወት ላይ ተሽሮ ወደ ሌላ ሰው አይሄድም። የተናገራችሁ በህይወታችሁ ላይ ይሆናል። በባህሪው የእግዚአብሔር ቃል የክፉን ቃል የአጋንንትን ቃል የመሻር አቅም አለው እንጂ በራሱ አይሻርም። ምክንያቱም የመለኮት ቃል ነው። እስቲ የተስፋ ቃል አይሻርም በሉ። እግዚአብሔር የተናገረኝ ቃል አይሻርም በሉ። ቃል እንዳለው ሰው እስቲ እግዚአብሔር የተናገረኝ ቃል አይሻርም በሉ። አዎ፣ የተስፋ ቃላችሁ በጭራሽ አይሻርም። እየሄዳችሁ ያለበት መንገድ ወደ ተስፋ ቃላችሁ ላይመስል ይችላል። እግዚአብሔር ግን የተስፋን ቃላችሁ ከመንገዳችሁ ጋር ያገናኘዋል። አረ ኢየሱስ ጌታ ነው። አሁን ባነብላችሁ ቃል ሐዋርያት ሥራ ምዕራፍ 27 ላይ ያለውን ቃል፣ ሁላችሁም ሐዋርያት ሥራ ምዕራፍ 27 ቁጥር 10 ላይ ያለውን ቃል እናነባለን። አንድ ሰው ዛሬ ከተስፋ ቃሉ ጋር የሚገናኝ ሰው አለ። አረ አላላችሁም? አሜን ጩሁና አሜን በሉ። 27 ላይ እንደዚህ ይላል ቁጥር 10፣ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። ጳውሎስ ነው ይሄ የሚናገረው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውን እና የመርከብ ባለቤቱን ያምን ነበር። ቁጥር 13 እንደዚህ ይላል፣ ልክም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። መርከቡንም ነጥቆ ንፋሱን ሲቃወም መሄድ ስላልቻሉ ለቀው ተነዱ። ቁጥር 18 እንደዚህ ይላል፣ ንፋሱም በርትቶ ሲያስጨንቃቸው በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሶስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን ይላል። ከዛ ቁጥር 22ን አነብላችኋለሁ። ጳውሎስ የተናገረውን ቃል ዋና መልእክቴ እዚህ ጋር ነው። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከናንተ አንድስ ነፍስ እንኳን አይጠፋም። አሜን በሉ እስቲ። የእርሱ የምሆነውና የማመልከው እግዚአብሔር መልአኩን በዚህ ሌሊት በአጠገቤ አቁሞ ነበር። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ቁጥር 25 እንደዚህ ይላል። አንድ ላይ እናነበዋለን እስቲ ቁጥር 25 1 3። ስለዚህ አይዟችሁ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። አጨብጭቡ እስቲ ለዚህ ቃል። እንደተናገረኝ እንዴት እንዲሁ እግዚአብሔር እንደሚያደርግ ምን እለዋለሁ? እንደተናገራችሁ እግዚአብሔር ያደርገዋል። እንደተናገራችሁ እግዚአብሔር ያደርገዋል። ብዙ ሰዎች ልባችሁ በጣም የደከመበት ሰዓት እንደሆነ እግዚአብሔር በመንፈሴ ቀደም እዚህ ጋር ተንበርክኬ የሚመጡ ሰዎች ልባቸው በጣም የደከመ ነውና አንድ ነገር በላቸው ብሎኛል። እንደተናገረ እንዲሁ በህይወታችሁ ላይ ያደርጋል። እንደተናገራችሁ እንደዛው በህይወታችሁ ላይ ያደርጋል። ጠላት ያለው ሳይሆን እግዚአብሔር የተናገረው ይሆናል። ቅድም ስናገር የተስፋ ቃል የተሻረ አይደለም ብያለሁ። እግዚአብሔር የሚናገረው ቃል በህይወታችሁ ላይ ያየው የ destiny ህይወት፣ destiny ያችሁ ላይ ያለ የከፍታ ህይወት አይሻርም በጭራሽ። እግዚአብሔር ምስክሬ ነው። ከህይወታችሁ ማለት በህይወት ሳታልፉ እግዚአብሔር ያየላችሁን ነገር ጨብጣችሁ ታልፋላችሁ። አረ ኢየሱስ ጌታ ነው። ብዙዎችን ሰይጣን እግዚአብሔር ያየላቸው ከፍታ ላይ እንዳይወጡ፣ እግዚአብሔር በተናገረባቸው level እንዳይሄዱ አድርጓል። በእናንተ ጊዜና በእኛ ጊዜ ግን አይሆንም በጭራሽ። እግዚአብሔር የተናገራችሁን ትይዛላችሁ። እግዚአብሔር ወዳየላችሁ ቢዝነስ ትገባላችሁ። እግዚአብሔር ወዳየላችሁ የአገልግሎት ከፍታ ትገባላችሁ። እስቲ ዘርጉና እጃችሁን አሜን ብላችሁ ውሰዱ። አረ ከዚህ በላይ አሜን የሚያስብል ቃል የለም። እጃችሁን ዘርጉና አሜን ብላችሁ ውሰዱ። የተናገረላችሁ ይሆናል። ሰዎች ያዩላችሁ ሳይሆን፣ ሰዎች የተመኙላችሁ ውድቀት ሳይሆን እግዚአብሔር ያየላችሁ በህይወታችሁ ይሆናል። ይኸውላችሁ the moment ዮሴፍ ህልምን ያለመበት ሰዓት ላይ ሰዎች ወንድሞቹ ካጠገቦቹ ያሉ ወንድሞች ሌላ ህልምን አለው። ዮሴፍ ህልም የተቀበለው ከእግዚአብሔር ነው። እነሱ ግን ህልም የተቀበሉት ከራሳቸው ነው። ከቅናት የተነሳ አንድን ህልምን ተቀበሉ። የተቀበሉት የቅናት ህልም ደግሞ ዮሴፍን መግደልና ዮሴፍን መሸጥ ነበር። ልብ ብላችሁ ስሙኝ። አንድ ሰው እግዚአብሔር የተናገረው ቃል አልሞ ሲነሳ፣ አንድ ሰው ህልም ኖሮት vision ኖሮት ሲነሳ የዛን ሰው ህልምና የዛን ሰው destiny ለማጨናገፍ የሚነሱ ህልም ይዘው የሚነሱ ሰዎች አሉ። ከኔ ጋር ናችሁ? ገብቷችኋል? አንድ ሰው ህልምን ይዞ ሲነሳ፣ አንድ ሰው ራእይን ይዞ ሲነሳ ሌላ የሱን ራእይ ለማጨንገፍ የሚያልሙና ሌት ከቀን የሚለፉ ሰዎች አሉ። ዮሴፍና ወንድሞቹ እኮ በጣም በሰላም እየኖሩ እያለ፣ በጣም በሰላም ሲኖሩ እያለ ቁጥር 4 ዘፍጥረት 37 ቁጥር 4 ላይ እንደዚህ ይላል። አባትየው አመጣና አንድ ልብስ ገዛለት ይላል። የገዛለትን ልብስ ዮሴፍ ሲለብሰው ወዲያውኑ ወንድሞቹ ምን አሉበት? እስቲ ቀኑበት በሉ። የቀኑበት ሰዓት ላይ በኋላ በደንብ እናገራለሁ ይሄን ቃል። የቀኑበት moment ላይ እግዚአብሔር ወደ ዮሴፍ መጣ። አንድን ህልም አሳየው። ያየው ህልም ከላይ ከሰማይ ነው። ወዲያው እነሱ ጋር የተፈጠረው ነገር ይሄ ነው። ያንን ህልም ሲሰሙ ያንን ህልም ለማጨንገፍ ሌላ ህልምን አለው። እስቲ የገባው ሰው አሜን ይበል። ዘንድሮ የክፉ ሰዎች ህልም ሳይሆን የእናንተ ህልም ነው የሚፈጸመው። አረ አሜን በሉ እስቲ ጮሁና። ይኸውላችሁ የዮሴፍ ወንድሞች ህልም ምን ነበር ብትሉኝ፣ ዮሴፍ በላያቸው ላይ እንዳይነግስ ወደ ግብፅ አውጥተው መሸጥና መግደል ነበር። ዮሴፍ ያለመው ህልም በወንድሞቹ ላይ በአባቱና በእናቱ ላይ ንጉሥ ሆኖ ሁሉም ሲሰግዱለት አየ አይደል? በኋላ እናነበዋለን በደንብ ይቃል። ሲሰግዱለት አየ አይደል? እነሱ ደግሞ በራሳቸው ቅናት ተነሳስተው ያዩት ይሄ ነው። ዮሴፍማ ሊነግስብን አይችልም፣ ስለዚህ ምን አድርገን እንገለዋለን የሚል ህልምን ያዩት። በጌታ በኢየሱስ ስም ሰዎች በእናንተ ላይ ክፉ ሰዎች በእናንተ ላይ ያዩት ህልም፣ አጋንንት በእናንተ ላይ ያየው ህልም አይፈጸምም። አረ ጩሁና አሜን በሉ። እግዚአብሔር ያየው ህልም በህይወታችሁ ላይ ይፈጸማል። እግዚአብሔር በእናንተ ህይወት ላይ ያየው ግብ ይሆናል። እስቲ ይሆናል በሉ። እግዚአብሔር በጳውሎስ ህይወት ያየው ገና ያልጨረሰው level ነበር። ነገር ግን እዚህ ጋር የመጣው ሁኔታ የመጣው struggle ከመንገድ ለማስቀረት ጳውሎስን ከጳውሎስ ጋር የነበሩትንና ጳውሎስን ወደ ኋላ push አድርጓቸው ሊገላቸው የሚያስችል ነገር እዚህ ሐዋርያት ሥራ ምዕራፍ 27 ላይ ተፈጥሯል። የተፈጠረውም ነገር ያን ነገር ከማውራቴ በፊት ጳውሎስ እስረኛ ሆኖ ነበር በዚህ መርከብ እየሄደ የነበረው። እስረኛ ሆኖ የሚሄድበት ምክንያት ወንጌልን ስለተናገረ፣ ለአይሁድ ሰዎች በብዙ ወንጌልን ስለመሰከረ የአይሁድ ሰዎች ተነሱበትና ጳውሎስን አሰሩትና ወዲያው ወደ አንድ ንጉሥ ወሰዱት ይላል መጽሐፍ። ሐዋርያት ሥራ ምዕራፍ 25 እና 26 ላይ ስትመለከቱ ጳውሎስ ታስሮ ወደ አግሪጳ ወደሚባል ንጉሥ እንደሄደ ይናገራል መጽሐፋችን። ልክ አግሪጳ የሚባለው ንጉሥ ጋር ሲሄድ ወንጌልን ተናገረና ይግባኝ ጠየቀ። ይግባኝ የጠየቀው ወደ ቄሳር ንጉሥ ለመሄድ፣ ቄሳር ወደሚባለው ንጉሥ ወይም ሮም አስተዳደር ላይ ዋና ሆኖ lead የሚያደርገው ሰው ጋር ለመሄድ ፈለገ ጳውሎስ። እና ሐዋርያት ሥራ ምዕራፍ 27 ሲጀምር ጳውሎስ ወደ ሮም እየተጓዘ፣ ወደ ቄሳር ለፍርድ እየተጓዘ በነበረበት ጉዞ ላይ የተከሰተ ክስተት ነው። የተከሰተው ክስተት እግዚአብሔር በሕይወቱ ላይ ገና ያልጨረሰው ነገር አለ። ክስተቱ ግን የእሱን መንገድ በቃ መጨረሻ አድርጎ በባህር ውስጥ እንዲሞት የተደረገ ክስተት ነው። ይሄ እንዴት እንደሆነ ብትሉኝ አሁን ያነበብኩላችሁ ቃል መቶ አለቃው ጳውሎስን ይዞ ወደ መርከብ ሊገባ ሲል ጳውሎስ አንድ ነገር ተረዳ። በመንፈሳዊ ዓለም ሲያይ ያ ጉዞ ጥፋት እንዳለበት፣ ያ ጉዞ ጉዳት እንዳለበት ተረዳና አንድ ነገር አለ። እነሆ እናንተ ሰዎች ሆይ እባካችሁ ይህ ጉዞ በጥፋት በብዙ ጉዳት እንደሆነ አያለሁ፣ ስለዚህ መቅረት አለብን ብሎ ለመቶ አለቃውና ከመቶ አለቃው ጋር ለነበሩ ሰዎች ተናገረ። ይሄን ሐሳብ ጳውሎስ ሲናገር አልተቀበሉትም። ቁጥር 11 ላይ እንደዚህ ይላል፣ ሐዋርያት ሥራ ምዕራፍ 27 ላይ። መቶ አለቃው ጳውሎስ ከተናገረው ቃል ይልቅ የመርከቡ ባለቤት ወይም የመርከቡ ካፒቴን የተናገረውን ቃል ያምን ነበር ይላል። እዚህ ጋር አንድ ነገር ተናግሬ ልለፍ። ብዙዎቻችን ከእግዚአብሔር ዓለም፣ ከማይታየው ዓለም ከሚመጣው ቃል ይልቅ አሁን በምድራችን ላይ ያለው proof፣ በምድራችን ላይ ያለውን reality እና fact የምናምንበት ጊዜ ነው። እግዚአብሔር ግን ይሄን ከመንገዳችን ላይ ይስበረው። ከመንፈስ ዓለም የምትሰሙ ሰዎች ያደርጋችሁ። ከመንፈስ ዓለም የሚሰማ ሰው ምንጊዜም unshakable ነው። የሚሄድበት ቦታ ሁላ ስኬት ነው የሚያገኘው። አረ ኢየሱስ ጌታ ነው። እስቲ አንድ ጊዜ አይኖቻችሁን ጫኑ። በዚህ ቃል ላይ ልናገርባችሁ። በጌታ በኢየሱስ ስም መለኮታዊ በሆነ ምሪት የምትንቀሳቀሱበት መለኮታዊ የሆነ መረዳት በአይናችሁ ላይ ይግባ። በኢየሱስ ደም ይግባ። መንፈሳዊ ዓለም ተገልጦ የምታየው ነገር ሳይሆን መረዳትና በእምነት አይኖች የምትመለከተው ነገር። የመገለጥ ዓለም እንደዛ ነው። የሚገርማችሁ ግን የማይታየው ዓለም አሁን ከሚታየው ከቆምንበት መሬት ከምንመላለስበት መንገድ ሁላ ትክክለኛና real የሆነው የማይታየው ዓለም፣ እኛ ያለንበት ዓለም፣ በተለይ divinic የሆነው እግዚአብሔር የሚኖርበት በአብ ቀኝ የተቀመጥንበት ዓለም ምን ያህል የተመቸ ዓለም ነው። ምን ያህል እውነተኛ የሆነ ዓለም ነው። ሰው ከዛ information ሰምቶ ወደ ምድር ቢመጣ ሐሰተኛ information ነው ሊባል ይችላል። ግን ትክክለኛ እውነተኛው information ከመንፈስ ዓለም የምትሰሙት ነው። አንድ ሰው እጁን ዘርግቶ አሜን ይበል። ጳውሎስ ከሚታየው fact ይልቅ፣ ከሚታየው truth ይልቅ የሚያምነው የማይታየው ዓለም ላይ የሚነገረውን ድምፅ ነው። ለዚህ ነው በነመቶ አለቃውና በመርከቡ ባለቤቶችና በነበሩት በዛን ጊዜ አየር ትንበያ በሚናገሩት ሰዎች ፊት ባህሩና አውሎ ንፋሱ አውሎ ንፋስ እንደሌለ፣ ባህሩ normal እንደሆነ፣ ጊዜው የተመቸ ሰዓት እንደሆነ ነው የሚያውቁት። የሚገርማችሁ አይሁድ ራሳቸው ያስቀመጡት ስሌት አለ። በአይሁድ ስሌት ሰው ታላላቅ የሆነ የመርከብ ጉዞዎችን የሚያደርገው ከነሐሴ ከሰኔ ጀምሮ እስከ ጥቅምት ድረስ ነው ይላል። እነሱ በበዓል ነው የሚጠሩት። ከበዓለ 50 እስከ ዳስ በዓል ድረስ ጉዞ በጣም ፈታ ያለ ነው፣ ጉዞ ይፈቀዳል ነው። ከዛም በኋላ ግን ሰው ትላልቅ ጉዞን በህዳር ላይ በታህሳስ ላይ ጉዞ አደርጋለሁ ቢል በራሱ እጅ የገዛ ራሱን ታንቆ እንደመሞት ያህል ነው ይላል። እና እነ ጳውሎስ በባህር ላይ የሄዱበት moment መልካም የሚባለው ሰዓት ላይ ነው። መስከረምና ጥቅምት መካከል ላይ በነበረ ሰዓት ላይ ነው። ስለዚህ ሰዎቹ የጳውሎስን ቃል አልሰሙም። ለምን? ያለው ሰዓት አሪፍ ነው፣ ባህሩም አሪፍ ነው፣ አውሎ ንፋስ የሚታይ ነገር የለም፣ የሚያጠፋና destroy የሚያደርግ ነገር በዛ መካከል የለም። ስለዚህ ምን ብለው ወሰኑ? በቃ እንሄዳለን ብለው ሊዘጋጁ ሲል እንደውም ቁጥር 11 ላይ እንደዚህ ይላል፣ ልከኛ የሆነ የደቡብ ንፋስ በነፈሰ ጊዜ ያሰቡት የተሳካላቸው መስሏቸው ጳውሎስንም ጫኑት፣ መርከቢቱ ላይ ገቡ። የተረጋጋ አየር ሲያዩ እንዴ አሁን ነው በዚህ ሰዓት መሄድ ብለው ሁሉም ተሰብስበው ገቡ። የእግዚአብሔር ሰው ግን አንድ ነገር ተናግሯል። ይህ ጉዞ የጥፋት ጉዞ ነው ብሏቸዋል። ከእግዚአብሔር ዓለም የሚመጣውን ድምፅ በጌታ በኢየሱስም reject እንዳታደርጉ መንፈስ ቅዱስ በላያችሁ ላይ የሆነ የሚያስታውስ discerning የሚያደርግ መንፈስ በላያችሁ ያምጣ። ብዙዎች አትግባ እየተባለ ይገባና ተደቋቅሶ ይመጣና ጌታ ሆይ ምን አድርጌ ነው? እግዚአብሔር እጅና እግርን አስይዞ አትግባ አይልህም። እግዚአብሔር ይናገራል። ያንን ቃል ስትታዘዝ በህይወት ላይ ይሆናል። ጳውሎስ በግዴታ የታሰረ ሰው ስለነበር ጳውሎስ ለብቻው ጉዞ የሚያደርግ ሰው ቢሆን ኖሮ አይ በቃ እኔ አልሄድም እናንተ ሂዱ ይል ነበር። ግን በግዴታ የታሰረ ሰው ስለነበር ጫኑትና ወሰዱት ይላል። ልክ ጥቂት ሳይቆዩ፣ በደንብ እንድትረዱ ይፈልጋለሁ። እዚህ ጋር ጥቂት ሳይቆዩ ወዲያው ሲንቀሳቀሱና መሄድ ሲጀምሩ አንድ አውሎ ንፋስ ተነሳ ይላል። አውራቂስ የሚባል አውሎ ንፋስ ተነሳ። ይህም አውሎ ንፋስ በስም ራሱ እስከሚሰይሙለት ድረስ ከአውሎ ንፋሶች ሁሉ ከሚነሱት አየሮች ሁላ ከባድ የነበረ አየር ነው። ንፋስ ነው የሚያንቀሳቅሰው፣ ነገር ግን የሚሄዱበትን ውሃ ያናውጠዋል። ውሃ ወደ መርከባቸው መግባት ይጀምራል። መርከባቸው መሰባበር ይጀምራል። ወዲያውኑ ያ ንፋስ ሲነሳ ሁሉም ተስፋ ቆረጡ። ውስጥ ያለውን ዕቃ እያነሱ መጣል ጀመሩ። በጣም መጨነቅ ጀመሩ። መረበሽ ጀመሩ። ምን ነው ጳውሎስ ያለንን ቃል በሰማን ሳይሉ አይቀሩ። በዛ ሁላ መሃል ግን አንድ ከመካከላቸው ኪዳን የነበረበት ሰው ነበር። ኧረ አንድ ሰው እስቲ ጮሆ አሜን ይበል። አንድ በልብሱ እኮ አይለይም። የሆነ አለባበሱ ከሌሎቹ ያነሰ ሊሆን ይችላል። ነገር ግን በመንፈስ ዓለም ኪዳን ያረፈበት፣ ኪዳን የተሸከመ የክርስቶስ መንፈስ በላዩ ላይ ያለ ሰው ነበር። አረ ኢየሱስ ጌታ። ስለ አንድ ሰው ሲል እግዚአብሔር ያንን እንደሚያስመልጥ ያውቃል። እውነቴን ነው የምላችሁ፣ እናንተ በእግዚአብሔር ምሪት ከተንቀሳቀሳችሁ ትውልድ ሁሉ በእናንተ ይድናል። አሜን አትሉ? ይሄ ኪዳን ያለበት ሰው መሀል ላይ ከመቀመጡ የተነሳ ሲናወጥ መርከቡ እንትን ሲል በተለያየ ነገር ሲሆን እሱም ፈርቶ ነበር በጊዜው። ግን እግዚአብሔር አምላክ መልአኩን ወደ እሱ ላከ። መልአኩን ልኮ መልእክት ከተቀበለ በኋላ እንደዚህ አደረገ። ከሶስተኛው ቀን ላይ ሄደና እነሱ ፊት አንድ ነገር አለ። በመሃላቸው ገባና አንድ ነገር ተናገረ። የእርሱ የሆንኩት የማገለግለው እግዚአብሔር ትላንት ማታ መልአኩን ልኮ ካጠገቤ አንድ ድምፅ ሲናገረኝ ሰማሁ አለ። ኧረ አንድ ሰው ጮሆ አሜን ይበል። ትውልድ የሚድንበት ድምፅ ወደ እናንተ ይላካል። ትውልድ የሚያርፍበት ድምፅ ወደ እናንተ ይላካል። በሞኝነት የተቀበለ ሰው አሁን ይሆንበታል። ዘርጉና እጃችሁን እስቲ አሜን በሉ። መጽሐፍ እጁንም ዘርግቶ ወሰደው ይላል። ኧረ ኢየሱስ ጌታ። አሁን ይሄን ቃል በጌታ በኢየሱስ ስም ተገናኙት። ትውልድን የሚያሳርፍ ሁሉም በሚታየው ነው የሚንቀሳቀሱት። ወይኔ ባህሩ ፈጀን፣ የተለያየ ነገር ሆነ። እሱ ግን ከመንፈስ ዓለም አንድ ድምፅ ሰምቶ ነበር። የሰማውም ድምፅ ደግሞ ምንድን ነው? ከአንተ ጋር ያሉ ሰዎችና አንተ ምንም አትሆኑ። ምክንያቱም ገና አንተ በቄሳር ፊት ልትቆም ይገባሃል። እኔ በህይወት ላይ ያልጨረስኩት ነገር አለ። እንደተናገርኩ እንደዛው አደርጋለሁ አለው። አረ ኢየሱስ ጌታ ነው። የትኛውም ወጀብ በህይወታችሁ መጥቶ ሊሆን ይችላል። ነገር ግን ወጀቡ እናንተን ሊያጠፋችሁ ሳይሆን የእግዚአብሔርን ታምራት ሊያሳያችሁ ነው። ዘርጉና እጆቻችሁን እስቲ አሜን በሉ። እንደተናገረኝ ይሆናል በሉ እስቲ። ድገሙና እንደተናገረኝ ይሆናል በሉ። ማን እንደተናገረ? ወንድሞች እኮ ትወድቃለህ ሊሉ ይችላል። ካጠገብ ያሉ ሰዎች በቃ የሱ ነገር አከተመ ሊሉ ይችላል። ሰይጣን በሰዎች ላይ ሆኖ ኧረ የትም አትሄድም የትም አትደርስም ሊል ይችላል። አንተ ግን ሰንጥቀህ ታልፋለህ። አንተ ግን የሰዎች ድምፅ ሳይዙ የአጋንንት ድምፅ ሳይዝ በከፍታው ላይ እግዚአብሔር ያስኬድሃል። በመንፈስ ዓለም እግዚአብሔር እንደተናገረው እንደሚሆን ያመነ ሰው ለምን የቆመበት ምድር ሼክ አያደርግም? የሚሄድበት ቦታ ሁላ ለምን ሞት አይደገስበትም? ለምን ከፊት ለፊቱ ወጥመድ አይጠመድበትም? ቢሞት እንኳን ተነስቶ የተናገረበት ይሆናል። አረ ኢየሱስ ጌታ ነው። ምክንያቱም የተናገረው እግዚአብሔር ነው። እስቲ ጩሁና የተናገረው እግዚአብሔር ነው በሉ። እግዚአብሔር ነው። ኢየሱስ እንደዚህ ያለ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ለእናንተ እግዚአብሔር ያሰበውና የተናገረው ቃል ከሚያልፍ እግዚአብሔር ሰማይና ምድርን የቆማችሁበትን ምድር ቢያጠፋ ይቀለዋል። እናንተ ብቻ እሱ ባየላችሁ track ሁኑ እንጂ።
አጠገባችሁ ያለውን ሰው አንድ ነገር አውጁበት። እግዚአብሔር የተናገረልህ ይሆናል በሉት። የተናገረ ይሆናል በሉት። ለነፍሳችሁ አንድ ነገር አስለምዱ። እግዚአብሔር ለነፍሴ ራሱ እንድናገር በመንፈስ ቅዱስ ኃይል ይናገር። ሁል ጊዜ አስለምዱ ለነፍሳችሁ። እግዚአብሔር የተናገረሽ ነገር፣ እግዚአብሔር ያየልሽ ቦታ ትደርሻለሽ። እኔ ያየሁት ቦታ አይደለም። አንተ ያየኸው ጥግ፣ አንተ ያየኸው ከፍታ እኮ ለእግዚአብሔር እኮ ምንም ነው። እግዚአብሔር ያየልህ ቦታ ትደርሳለህ። ብዙ ሰዎች እግዚአብሔር ያየላቸው ከፍታ ላይ ያልደረሱበት ምክንያት ከውጭ በሚመጣም በጠላትና በተለያየ በሚመጣው ወጀብ ብቻ አይደለም፣ እዚህ ልባቸው ጋር ባለ መረዳት። በጌታ በኢየሱስ ከእናንተና ከዘራችሁ እግዚአብሔር የተናገረውን ሳይወርስ ሳይጨብጥ የሚያልፍ የለም። አረ ኢየሱስ ጌታ ነው። ጌታ የተናገረው ይሆናል። ኢየሱስ የተናገረው ይሆናል። እስቲ ኢየሱስ የተናገረው ይሆናል በሉ። ጳውሎስ ከመሃል የሰማው ድምፅ፣ ከላይ ከሰማይ የተቀበለው information by the way ለማመን ከባድ እኮ ምንም አትሆኑም። አይደለም ጳውሎስ ከሱ ጋር ያሉት 270 ምናምን ሰዎች ምንም አይሆኑም። እንዴት? መርከቡ እየተሰባበረ እኮ ነው። እግዚአብሔር ካለ ይሆናል። እግዚአብሔር ካለ ይሆናል። እስቲ ጩሁና ይሆናል በሉ። ልክ ጳውሎስ ይሄን ነገር ሲናገር ሰዎቹ በሰዓቱ አላመኑት። እንደተናገረኝ እንዲሁ እንደሚያደርግ አምነዋለሁ። እስቲ አምነዋለሁ በሉ። እግዚአብሔርን አምነዋለሁ በሉ። እንደተናገረኝ ያደርገዋል በሉ። በሰዓቱ አላመኑም። ግን ከጥቂት ጊዜያት በኋላ ከ14 ቀን ሙሉ ፀሐይ ከዋክብት ሳያዩ ጳውሎስ እግዚአብሔር የተናገረው ቃል እንደሚሆን ስላመነ አንድ ነገር አደረገ። ምግብ ቆረሰና እንኩ ብሉ ማለት ጀመረ። ኪዳን ያለበት ሰው የሆነ ረብሻ ሰፈር ገብቶ ራሱ የሚበጠበጠውን ያለውን ወጀብ ማስቆም አቅም አለው ውስጡ። አሜን በሉኝ እስቲ። በቃ ብሉ ማለት ጀመረ። ቁጥር 27 እና ቁጥር 28 ላይ ዝቅ ብላችሁ ስታነቡት አንድም ነፍስ ከነሱ ሳይጠፋ እግዚአብሔር እንደተናገረው አንዳንዱ በመርከብ ስባሪ፣ አንዳንዱ በዋና። አረ ኢየሱስ ጌታ ነው። የሆነ እንደ ሰዎች ታክቲክም ላትችል ትችላለህ፣ ዋና ላትችል ትችላለህ። ግን እግዚአብሔር አምላክ በራሱ ጥበብ ያወጣል። ሰዎቹ ዋና ስለቻሉ አይደለም እዛ ጫፍ ደርሰው እየዋኙ የወጡት፣ እግዚአብሔር ስለተናገራቸው ነው። በመንፈስ ዓለም እዛ ባህር ላይ እየተንቀሳቀሰ ያለ ቃል አለ። እሱም ቃል እግዚአብሔር ከዚህ ባህር ያወጣችኋል፣ ትሻገራላችሁ የሚል ቃል። ከሁኔታችሁ በስተጀርባ አንድ ድምፅ እንዳለ በመንፈስ ያለ ጌታ ምስክሬ ነው። ታልፈዋለህ፣ ይሳካልሃል፣ ይሆንልሃል፣ አትቆምም። ኧረ እስቲ ጩሁና አሜን በሉ። ያንን የምታዩት በዚህ በ physical አይናችሁ አይደለም፣ በምትመዝኑት ምን ያህል ወጀብ ነው ያለው፣ ምን ያህል መከራ አለ በምትሉት አይን አይደለም። የሚታየው በመንፈስ አይኖቻችሁ ነው። እስቲ አሁን ከኔ ጋር የሚያይ ሰው አለ ይበል። የእግዚአብሔር ቃል ከኔ ጋር አለ ይበል። እስቲ አጠገባችሁ ያለው ሰው ማየት ልመድ በሉት። በግድ ይበሉት፣ በግዴታ ይበሉት። ኧረ በኢየሱስ ድገሙና በግዴታ ይበሉት። አንዳንድ ሰው በመረዳት ስላላለልኝ ነው። በግዴታ እዩ የማየት ፍላጎት ያለው ሰው ያያል። አሜን አትሉ? ስለ ራሱ ህይወት ያያል። ምክንያቱም በውስጡ የተቀበለው መንፈስ አለ። እናንተ ከቅዱሱ ቅባት ተካፍላችኋል። መንፈስ ቅዱስ በውስጣችሁ አለ። ሁሉን ታውቃላችሁ ይላል መጽሐፍ። ሁሉን ታውቃለህ ማለት ስለ ራስህ በመንገድ ላይ ስላለው ነገር ታውቃለህ። እስቲ አሜን በሉ። ባትቀበሉም ጩሁና አሜን በሉ። ይኸውላችሁ ኤልያስ እግዚአብሔር አንድ ነገር አለ። አንድ ና እስቲ ዘሜና ተነስ። ኤልያስ ዘሜን አሁን ኤልያስ ነው ብላችሁ አስቡት። ኤልያስ እግዚአብሔር አንደኛ ነገሥት ምዕራፍ 18 ላይ አንድ ነገር ተናገሩ። አንደኛ ነገሥት ምዕራፍ 17 ላይ አድራሻው የት እንደሆነ የማይታወቅ ሰው፣ የቤት ቁጥሩ የት እንደሆነ የማይታወቅ ሰው suddenly ተገለጠና አካብ እንደዚህ አለ። ሲገለጥ ደግሞ ሄዶ ቀበሌና ክፍለ ከተማ አይደለም፣ ዋናው ንጉስ ደጅ ንጉስ ቤት ገባና እንደዚህ አለ፣ ካፌ ቃል በቀር አለ በእነዚህ ዓመታት ጠል አይሆንም፣ ዝናብ አይዘንብም አለ። ድፍረቱን አይታችሁ ምንም ማብራሪያ ሳይሰጥ ንጉሥ ሆይ እንደዚህ ምናምን ሳይል ሲናገር የእግዚአብሔር መንፈስ ከሱ ጋር አለ። ከቃሉ በስተጀርባ የእግዚአብሔር ፍርሃት በቃል ውስጥ አለ።
እና ሁል ጊዜ ሲናገር ሰዎች ይቀበሉታል። ኤልያስ አንደኛ ነገሥት ምዕራፍ 18 ላይ እግዚአብሔር እንደዚህ ያለ፣ እግዚአብሔር ወደ ኤልያስ መጣና አሁን ተገለጥ፣ አሁን ሂድና ለምድሪቷ ዝናብ የምትሰጥበት ጊዜ ነውና ሂድና ለአክዓብ ተገለጣ። ቁጭ በል። እግዚአብሔር ማንን? ኤልያስን ጠራውና ሂድና ለአክዓብ ተገለጥ፣ ዝናብ ለምድሪቷ እሰጣለሁ። እቺን አንድ ቃል ነው የተቀበለው። ሄደ። የበኣል ነቢያቶች ይሰብሰቡ አለ። የበኣል ነቢያቶች ተሰብሰቡ። የኛ አምላክ ይሁን የእናንተ አምላክ ይሁን ይለይ አለ። ከዛ መስዋዕት መሰዊያ ሰሩ። እነሱ ቀደሙ፣ ብዙ ነገር አደረጉ። አምላካቸው አልመጣም። እሱ ፈታ ብሎ ጫማውን እግሩን ሰቅሎ አንድ ነገር ይላል። አምላካችሁ የሆነ ቦታ ሄዶ እንዳይሆን ወይ ተኝቶ እንዳይሆን በደንብ ጩሁ ይላል። በጣም ይቀልድባቸዋል። ያ ሁላ ሰው ተነስቶ እኮ ቢይዘው 400 ሰው ተነስቶ ኤልያስን ቢይዘው ይተርፋል። ግን በስጋ አይኖቹ አይደለም የሚያየው፣ በዙሪያዎቹ እኮ መላእክቶች እንዳሉ ያያል። በዙሪያዎቹ የብረት ሰረገላ እንዳለ ያያል። የእሳት ሰረገላ በዙሪያው እንዳለ ያያል። ራሱ መንፈሳዊ ልጁ ራሱ ሶሪያን ሰዎች ከበውት ጠዋት ተነስቶ ሲወጣ ግያዝ ቀስቅሶት ኧረ እባክህን ይኸው የከበቡንን። እሱ ይሄንን አይደለም የሚያየው። ይሄኛው አይኑ ተደፍኖ የመንፈስ አይኑ ነው የተከፈተው። አባቶ የዚህ ልጅ አይን ክፈትለት አለውና ልክ ሰውየው ሲያይ በቃ ከሱ በላይ ዘና ማለት ጀመረ። ስታይ ዘና ትላለህ በሉት አጠገባችሁ ያለው ሰው። አዎ ስታዩ ዘና ትላላችሁ። አሜን ነው። ማየት ይሁንላችሁ። ማየት አንድ ነገር ልናገር። ይሄ ስብከቴ ዋና ሀሳብ አይደለም፣ ግን በዚህ አጋጣሚ ስለ ማየት ልንገራችሁ። ኤልያስን ጠራው። ለኤልያስ እግዚአብሔር የተናገረውን ቃል እዚህ ጋር ያለችውን መገለጥ በደንብ ያዙልኝ። ምን አለው? ዝናብ ለምድሪቷ እሰጣለሁ፣ ሂድና ለአክዓብ ተገለጠ። ለአክዓብ ተገለጠ። ነቢያቶችን ሰበሰበ። የእሱ ተራ ሲደርስ ገና መናገር ሲጀምር እሳት ከሰማይ ወረደ። ገና እኮ ነው መናገር ሲጀምር በቃ shake አደረገ ምድሪቱ። የተዘጋጀውን መስዋዕት ሁላ እሳቱ መጣና ላስ። ወዲያውኑ ያንን ባዩ ጊዜ የእስራኤል ሰዎች ተደፉ ይላል። ከዛ ነቢያቶቹ ሊያመልጡ ነው መሰለኝ። እነዚህ ሰዎች እንዳያመልጡ ሁላችሁም ያዟቸዋል። ወዲያ ወሰዳቸውና ወደ ወንዝ ወስዷቸው አሳረዳቸው ይላል። ከዛ እሱ ወዴት ወጣ? ወደ ቀርሜሎስ ተራራ ወጣና ከመውጣቱ በፊት ወደ ቀርሜሎስ ተራራ እየወጣ አክዓብ እንደዚህ አለ፣ የውሽንፍሩ ድምፅ በጣም አስፈሪ ነውና በጣም ብዙ ነውና ሂድ ብላና ጠጣ። ውሽንፍሩ ምንድን ነው? ዝናቡ በጣም ኃይለኛ ነውና ሂድ ብላና ጠጣ ነው። ይሄ ሰው እንዴት ሰማ? By the way የተነገረውን ቃል ኤልያስ የሚነገረውን ቃል አሁን እኛ ትባረካለህ ስትባል ወይም ደግሞ እንደዚህ ይሆንልሃል ስትባል ቃሉን ብቻ ነው የምናየው። ኤልያስ ግን እግዚአብሔር ሲናገረው የሚናገረውን ቃል የሚያመጣውን ነገር ያያል በመንፈስ ዓለም። ዝናቡ እኮ ገና አልመጣም። ተንበርክኮ 7 ጊዜ ጸልዮ ነው ከባህር ደመና የወጣው። ደመናው ዝናቡን ጠቅልላ ወደ ሰማይ ሄዳ የዘነበው። ኢዮብ ላይ እንደሚል እግዚአብሔር ራሱ ጥበቡ ከባህር እኮ ነው ዝናብ እኮ የሚፈጠረው ከባህር አይደል? በደመና ዝናብን ትጠቀልላለህ ይላል። በደመና ውሃን ታስርና ደመናዎቹም አልተቀደዱም ይላል። እግዚአብሔር ጥበቡ አይገርምም? ለዚህ ነው እኮ ሲጸልይ ብላቴናው እንደዚህ ያለው። ምንድን ነው ያለው? ሂድና ሰማዩን ይሄን ያለው ምንድን ነው ያለው? ባህሩን ተመልከታል። ባህሩን ሲመለከት እጅ የምታክል ደመና ወጣ። ደመና ውስጥ ምን እንዳለ ታውቃላችሁ? ደመና ውስጥ ውሃ አለ። እግዚአብሔር ዝናብን ሲያዘንብ በደመና አማካኝነት ውሃን ይዞ ነው ወደ ሰማይ የሚሄድ። ባለፈው ስናገር ነበርና ኢትዮጵያ ራሱ የሚገርማችሁ ነገር ኢትዮጵያ አሁን ከህንድ ውቅያኖስ የሚነሳ ዝናብ አላት ይባላል። ከህንድ ውቅያኖስ የኢትዮጵያ ዝናብ ሲነሳ የኢትዮጵያ ውሃ ከዛ ውሃ ሲነሳ እግዚአብሔር በደመና ዝናቡን ይጠቀልልና season ኑን ጠብቆ ደመናው ከህንድ ውቅያኖስ እስከ ኢትዮጵያ እስከሚመጣ ድረስ ደመናው አይቀደድም። መጥቶ ደመናው ትይዩ ኢትዮጵያ ጋር መጥቶ ይዘንባል። አሜን አትሉ? By the way አሁን ሳይንቲስቶች እየተመራመሩ ዝናብ ከውሃ ውስጥ ነው የሚወጣው ያሉት እኮ ከእግዚአብሔር ቃል ውስጥ ነው። እስቲ የእግዚአብሔር ቃል ነው በሉ። እና እሺ ወደ ሐሳቤ ልመለስ። ኤልያስ የሚነገረውን ቃል የማየት አቅም አለው። ዝናብ ይዘንባል ሲለው ገና ዝናብ ሳይዘንብ ውሽንፍሩ እየታየኝ ነው ይላል። አንዳንድ ሰው እኮ እንደዚህ ይሄን ታልፎ አለ ሲባል ወይኔ ሞት ምንድን ነው የሚታየው ብትሉት ሞት ነው። እግዚአብሔር ግን ምንድን ነው ያለ? ህይወት ነው። እስቲ አያለው በሉ። እግዚአብሔር የተናገረኝን አያለው በሉ። The moment እግዚአብሔር የተናገረውን ቃል ማየት ስትጀምሩ አካል መልበስ ይጀምራል። አንድ ሰው እስቲ ጮሆ አሜን ይበል።
ወይኔ በደንብ አሜን። በደንብ አሁን እኮ ይሄ ቃል ቢገባችሁ more መረዳት አወጣ ነበር፣ ግን ኢየሱስ ጌታ ነው። ይኸውላችሁ ምንድነው መሰላችሁ እግዚአብሔር የሚናገረውን ቃል አንድ ነገር ተናግሬ ወደ ስብከቴ ልግባ። እግዚአብሔር የሚናገረውን ቃል እዩት። እግዚአብሔር እንደዚህ ትሆናለህ ሲል ላታየው ትችላለህ በስጋ ዓይን፣ ግን በመንፈስ ዓይን፣ በ imagination ዓለም፣ በሐሳብ ዓለም ሳለው እግዚአብሔር ያለህን ነገር። ሁኔታው እኮ አይሆንም የሚል ነው፣ ግን በቃ አንተ እግዚአብሔር የተናገረህን ነገር ይኸው አጠገብ ያለውን ሰው ይኸው በለው። በቃ በግዴታ ከዚህ በኋላ ማየት ትጀምራለህ በለው። እንደተናገረ እንዲሆናል አሁን ተብላችሁ ስትወጡ ይሄ መጨረሻ example ተናግሬ እንደተናገራችሁ እግዚአብሔር እንደዚሁ ያደርጋል የተባለውን ቃል በህይወታችሁ ላይ ይዛችሁ ስትሄዱ የተናገራችሁ ምንድን ነው? ብዙ ሰዎችን የምትረዳ የወንጌል በጣም ወንጌላዊ ትሆናለህ ብሎ ከሆነ እግዚአብሔር ብዙዎች በአንተ ይድናሉ ብሎ ከሆነ ብዙ NGO ዎች ብዙ ሰዎችን የምትረዳበት ትከፍታለህ ብሎ ካለ እቤት ግባና ዲዛይን ማድረግ ጀምር። በአይምሮ ሳል። ያን ጊዜ ወደ አካል መምጣት ይጀምራል። አሜን በሉኝ እስቲ። አጠገባችሁ ያለውን ሰው አንድ ነገር በሉትና እጁን ያዙት። በክርስትና ህይወት በሉት ማየት ተፈቅዷል። አለማየት ያለብህ በራስ ድክመት ብቻ ነው። ስላንተ ካንተ በላይ የሚያውቅ የለም ከእግዚአብሔር ውጭ ማለት። አዎ፣ ስለናንተ ከናንተ በላይ የሚያውቅ የለም። ስለ ራሳችሁ ስለ መንገዳችሁ ማየት ትችላላችሁ። ተንበርክካችሁ በጌታ ፊት በቃ በመንገዳችሁ ላይ ያለውን ነገር እግዚአብሔር እንዲያሳያችሁ ስትጠይቁ ማየት ትችላላችሁ። ለምን ቃሉ ይናገራል። ዛሬ መልእክቴ ግን ደግሜ የምናገረው ይሄ ነው። እንደተናገረው እግዚአብሔር በህይወታችሁ ላይ ያደርገዋል። እንደተናገረው በህይወታችሁ ላይ ይሆናል። እነ ጳውሎስ እግዚአብሔር እንደተናገረው እነዛ ሁላ ሰዎች በሰላም ወዴት ደረሱ? ወደ ደሴት ደረሱ። በሰላም አንድም ሰው ሳይሞት። በመሃል እኮ ጳውሎስ እንደዚህ ብሎ ተናግሯል። አይዟችሁ አትጨነቁ፣ የአንድ ሰው ጠጉር እንኳን አትጠፋም አለ። የአንድ ሰው ጠጉር የሆነ ከእንጨት ጋር ተያይዞ ራሱ አይነቀልም ማለት እኮ ነው። ፀጉር ከላዩ ላይ አንድ ራሱ አይነሳም፣ ያለምንም scratch፣ ያለምንም ጠባሳ በፊት የመጣውን መከራ ያለምንም ነገር ታልፈዋለህ። በምህረቱ እግዚአብሔር ያሳልፋል። በቸርነቱ እግዚአብሔር ያሳልፋል። ማትኮቫሻ ለሃራ ቬኔሞስ። እስቲ ህልሜ ይፈጸማል በሉ። እግዚአብሔር የተናገረኝ ይፈጸማል በሉ። ስንቶች ለራሳችሁ በራሳችሁ መንፈስ እግዚአብሔር ተናግሯችኋል። እግዚአብሔር ይባረክ። ብዙዎቻችሁም በነቢያት ተናግሯችኋል። ያም የተናገራችሁ ለብቻም የተናገራችሁ በህልም የተናገራችሁ በራእይ የተናገራችሁ ይፈጸማል። ጌታ ምስክሬ ነው። አሁን ያላችሁበት ነገር እኔ ስላላችሁበት ነገር አያገባኝም። እግዚአብሔር ግን እንደሚፈጽመው ተናግሮኛል። እንደተናገራችሁ እንደዛው ይፈጸማል። ሰዎች በእናንተ ላይ ክፉ ያለሙ ሰዎች፣ ሰይጣን በእናንተ ላይ ያለመው ህልም ደግሜ እላለሁ አይፈጸምም። እግዚአብሔር የተናገረው ይፈጸማል። ይኸው ክፉ ሰዎችና ሰይጣን ሁል ጊዜ የሚያልመው ስለ እናንተ ውድቀት ነው። ሁል ጊዜ ህልሙ ከዚህ ነገር ውጭ የለም። ሁል ጊዜ ልጆቻችሁ ወድቀው፣ ልጆቻችሁ በሱስ ውስጥ ገብተው፣ ልጆቻችሁ ፍሬያማ እንዳይሆኑ፣ መንገዳችሁ እግዚአብሔር እንዳየላችሁ እንዳይሆን ነው ሁሌ ሀሳቡ። ነገር ግን የእሱ ሀሳብ አይፈጸምም። እግዚአብሔር የተናገራችሁ ይፈጸማል። አንድ ነገር ልናገር። አንዳንድ ሰዎች አሁን እግዚአብሔር የተናገራችሁ ይፈጸማል ስል ተስፋ የቆረጡ ሰዎች አሉ። በመካከላቸው አሜን እያሉ ተስፋ የቆረጡ ሰዎች አሉ። ይህንንም አሁን ቪዲዮ በየትኛውም ዓለም ውስጥ ሆነው የሚመለከቱ ሰዎች እግዚአብሔር የተናገራቸውን ቃል ትተው በቃ እግዚአብሔርማ ተናግሮኛል ግን አይፈጽመውም ብለው የረሱ ሰዎች፣ የተዉት ሰዎች አሉ። እግዚአብሔር ግን ተናግሮ የሚፈጽም አምላክ ነው። ውሸትን ይናገር ዘንድ እግዚአብሔር ሰው አይደለም። ትወርሳለህ ካለ ትወርሳለህ፣ ትሄዳለህ ካለ ትሄዳለህ። የዮሴፍን ህልም በሁለት አይነት መንገድ እውነት በሚመስል fact ባለበት ጨርቆች የዮሴፍን ህልም ሊያጨነግፉ ቢሞክሩ የዮሴፍ ህልም ግን አልጨነገፈም። ይኸውላችሁ ዮሴፍ ሁለት ጊዜ እውነት በሚመስል ውሸት ሰዎች ይዘው በመጡት fact ና እውነት ህልሙን ለማጨንገፍ ብዙ ጊዜ ሞክረዋል። ላሳያችሁ ወደ አባትየው ወደ ላንብበውና ይሄን ቃል በደንብ እንዲገባችሁ ላንብበው። እሺ፣ ዘፍጥረት 37 ላይ እንደዚህ ይላል፣ ቁጥር 4 ላይ ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንደወደደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉ። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት። ዮሴፍ እንደገና ህልም ሲነግራቸው በብዙ ጠሉት። ቁጥር 6 እንደዚህ ይላል፣ እርሱም አላቸው እኔ ያለምኩትን ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበር። እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያ ከበው ለኔ ነዶ ሰገዱ። ወንድሞቹ በእኛ ላይ ልትነግስብን ይሆን ወይስ ልትገዛን ይሆናል? አዎ በሉ እስቲ። እንደገናም ስለ ህልሙና ስለ ነገሩ ይልቁንም አብዝተው ጠሉት። ድጋሚ አብዝተው ጠሉት ዮሴፍ። ቁጥር 9 ይኸውላችሁ እንደዚህ ይላል፣ ደግሞ ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ፣ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። አባቱም ለአባቱና ለወንድሞቹ ነገራቸው። አባቱም ገሰጸው እንዲህ አለ፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆን? አዎ በሉ እስቲ። አሁን ድገሙና አዎ በሉ። ቁጥር 11 እንደዚህ ይላል፣ ወንድሞቹም ቀኑበት፣ አባቱ ግን ነገሩን ምን ይል ነበር? የእናንተን ህልም ለማጨንገፍ የሚለፉ ሰዎች እንዳሉ ሁላ የሚጠብቁም ሰዎች አሉ። የሚጠብቁም ሰዎች አሉ። የሚጠብቁም ሰዎች አሉ። ወይ የለም ብላችሁ ደምድማችሁ ሊሆን ይችላል፣ ግን እግዚአብሔር ምስክሬ ነው፣ ከማታውቁት ቦታ ስለ እናንተ የሚጠብቁ ሰዎች አሉ። እዚህ ጋር እንደዚህ ነው የሆነው። ዮሴፍና ወንድሞቹ በሰላም እረኛ ሆነው እየጠበቁ እያለ አባቱ እስራኤል ወይንም ደግሞ ያዕቆብ ቅድም ተናግሬያለሁ፣ ለዮሴፍ ያማረ ልብስ አምጥቶ አለበሰው። ያን time ላይ ያማረ ልብስ በሚለብስበት ሰዓት ላይ ወንድሞቹ አብዝተው ጠሉት ይላል። ምክንያቱም አባታችን ከኛ ይልቅ እሱን ይወደዋል ብለው አስበው ስለነበር ጠሉት ይላል። ዋናው የጥላቸው መስፋፊያ የሆነው ግን እሱ አይደለም። ዮሴፍ እነሱ በጠሉት ጊዜ፣ ማግለል በጀመሩ ጊዜ ብቻውን መሆን ጀመረ ዮሴፍ። ይኸውላችሁ አንዳንድ ጊዜ ሰዎች ለምን ጠሉኝ እንዳትሉ፣ በሚጠሏችሁና በሚሸሻችሁ ሰዓት እግዚአብሔር ወደ እናንተ ይመጣል። ይኸው ዘፍጥረት 13:14 ላይ እንደዚህ ይላል፣ አብርሃምም ሎጥን በተለየ ጊዜ እግዚአብሔር ወደ እሱ መጣና እንዲህ ተናገረው ይላል። ኧረ አንድ ሰው ጮሆ አሜን ይበል። ሁል ጊዜ ሰዎች ከእናንተ መበተን መሄድ ሲጀምሩ እግዚአብሔር ሌላ ድምጽ ይዞ ወደ እናንተ ይመጣል። አሜን በሉ እስቲ ጮሁና፣ የገባው ሰው እስቲ አሜን ይበል። ዮሴፍ ከወንድሞቹ ጋር ህብረት በነበረው ሰዓት ህልምን አላለመም። በተለየ ሰዓት ግን ህልም መጣ። ዮሴፍና ወንድሞቹ አንድ ላይ ቁጭ ብለው የተለያየ ነገር አይተዋል። ህልም ግን ለየብቻ ነው። ህልም በእግዚአብሔር ፍቃድ የሚታይ ነገር ነው። ህልም ከወዳጆቻችሁ ጋር ተሰብስባችሁ የምታዩት ነገር አይደለም። እግዚአብሔር ሲፈቅድ አይኖቻችሁን ከፍቶ የሚያሳያችሁ ነው። እስቲ አሜን በሉ። ከዚህ በኋላ በህልማችሁ ላይ በምታዩት ህልም ላይ በጣም responsible እንድትሆኑ እፈልጋለሁ። እግዚአብሔር ወደ ህይወታችሁ ያመጣውን ህልም responsible በሆነ መንገድ ተቀበሉት፣ ጻፉት፣ ሁል ጊዜ አንብቡት። ዮሴፍ ህልምን አለመ። ህልሙን አልሞ ምን አደረጋቸው? ወንድሞቹን ሰበሰበና ነገራቸው። ሲነግራቸው ጠሉት ይላል። ከእንደገና ተኛ፣ ሁለተኛ ህልም አየ። ሁለተኛውን ህልም ደግሞ አባትና እናቱን ባሉበት ተናገረ። ልክ ሲናገር ምን አሉት ይላል? ደግሞ አብዝተው ጠሉት ይላል። ዮሴፍ ጋር የመጣው ህልም በህልም ውስጥ የእግዚአብሔር ቃል አለ። በህይወቱ ላይ አካል የሚለብስ ቃል አለ። የህልሙ target እግዚአብሔር ለዮሴፍ ህልም ያሳየበት መንገድ ነገው የሚሆንበት ቦታና ነገ የሚደርስበትን ቦታ በቃሉ አማካኝነት በህልም ውስጥ ነገረው። ነገር ግን የተነገረው እግዚአብሔር የተናገረውን ህልም በሚናገርበት ጊዜ ወንድሞቹ ምን አሉት ይላል? አንተ በእኛ ላይ ልትነግስ ሲሆን፣ አባትና እናቱንም ደግሞ ሲነግራቸው አባቱም ገሰጸውና ይልና ቁጥር 11 ላይ በጣም ነው የምወደው ይሄን ቃል። ያዕቆብ በልቡ ይጠባበቀው ነበር ይላል። አባቱ ያዕቆብ፣ የዮሴፍ አባት ያዕቆብ ስለ ህልም በጣም ጠንቅቆ ያውቃል። ምክንያቱም ያዕቆብ የደረሰበት ቦታ መድረስ የቻለው እግዚአብሔር ባሳየው ህልም ነው። ዘፍጥረት 28 ላይ ስታዩ ከአባቱ ቤት ወጥቶ ማንም ከሱ ጋር ባልነበረ ጊዜ፣ ማንም ሊረዳው ባልነበረ ጊዜ፣ ብቻውን ሆኖ አውሬ ሳይፈራ ወደ አንድ ቦታ እየሄደ እያለ እግዚአብሔር በህልም ሰማያትን ከፍቶ አሳየው። አንድ ሰው እስቲ ጮሆ አሜን ይበል። እግዚአብሔር ሰማያትን አስከፍቶ ሲያሳየው የተናገረው ቃል ይሄ ነው። ያዕቆብ በእጆቹ ምንም አልያዘም፣ ኃይል የለውም፣ አቅም የለውም። እንዲህ ብሎ ተናገረው፣ ካንተ ጋር እሆናለሁ፣ እባርካለሁ፣ ብዙ ሕዝብ አደርጋለሁ። ያዕቆብ በሰዓቱ ምንም የለውም፣ ብቻውን ነው የሚጓዘው። ወዴት እንደሚሄድ አያውቅም። ላባን አይቶት አያውቅም። ነገር ግን በህልም ውስጥ በመጣ ቃል አምኖ እንደዚህ ያደረገ። ያቺን ቦታ ቤተል ብሎ ጠራት። ቃል ገባ። የአባቴ የአብርሃም የይስሐቅ አምላክ ከኔ ጋር ከሆንክ፣ በምሄድበት ቦታ መብልን ከሰጠኝ፣ ስኬታማ ካደረግከኝ፣ ስመለስ ወደዚህ ስመጣ ያለኝን ሁላ ከአስሩ አንዱን ላንተ አሳልፌ እሰጣለሁ አለ። ያዕቆብ በምን ውስጥ የሰማውን ነው? በህልም ውስጥ የሰማውን። ስለዚህ ስለ ህልም ጠንቅቆ ያውቃል። ያዕቆብ ላባ ቤት ሲገባ 20 ዓመት ሙሉ ዋጋ በከፈለበት ሰዓት ላይ 20ኛው ዓመት መጨረሻ አካባቢ እግዚአብሔር ወደ ያዕቆብ የመጣው በህልም ነው። ያዕቆብ ወደ ላባ ቤት ሲገባ በእጁ የያዘው ስንቅ አልነበረም። በእጁ ይዞ የገባው ቃል ነው። በእጁ የያዘ የሚታይ ነገር አልነበረም። በማይታየው ዓለም ላይ ግን ይዞ የገባው ቃል ነበር። ያዕቆብ ዮሴፍን ማምጣት የቻለው፣ እነ ራሄል መምጣት የቻሉት፣ እነ ሊያ መምጣት የቻሉት፣ ያን ሁላ giant የሆኑ የ12ቱ ነገዶች ባለቤቶችን እነ ይሁዳን ማምጣት የቻለው በህልም በሰማው ቃል ነው። እግዚአብሔር እንደተናገረው በህይወቱ ላይ አድርጎ ነው። እስቲ እንደተናገረኝ ይሆናል በሉ። ስለዚህ በህልም ቀልድ አያውቅም ያዕቆብ። ለዚህ ነው በዮሴፍ አማካኝነት የሚፈጸመውን ህልም በልቡ ይጠባበቀው ነበር። በልቡ ሲጠባበቅ ወንድሞቹ ግን ዮሴፍ ላይ አንድ ነገር አሴሩበት። አባቱ ያዕቆብ ዮሴፍን በ17 ዓመቱ ሂድና ወሬያቸውን ሰምተና እየጠበቁ ያሉበት ቦታ ደርሰ አይታቸውና ብሎ ሲልከው ልክ ዮሴፍ ወደዛ መድረስ ሲጀምር ከሩቅ የሚያብረቀርቅ ልብስ ስለነበር የለበሰው፣ ጌጥ የነበረበት ልብስ ስለሆነ የለበሰው፣ ሲያዩት ህልመኛው መጣ ማለት ጀመሩ። ወዲያውኑ በውስጣቸው አንድ ህልምን አለሙ። ያለሙትም ህልም ወደ ጉድጓድ እንጣለው፣ አንደኛው ወደ ጉድጓድ እንጣለው የሚል ህልም አለም። አንደኛው እዛው ቁጭ ብሎ ደግሞ እንሽጠው የሚል ህልም አለም። አንደኛው ደግሞ እንግደለው የሚል ህልም አለመ። ይሄ ሁላ ህልም ዮሴፍ ያለመውን ህልም ለማጨንገፍ ነው። በዙሪያችሁ ብዙ ህልሞች ሊኖሩ ይችላሉ። እግዚአብሔር ያለመላችሁና ያየላችሁ ይፈጸማል። የገባው ሰው ካለ እስቲ ጮሆ አሜን ይበል። በጣም ብዙ ሰዎች አገልጋዮች፣ የብዙ ሰዎች የ business man ኦች ለምንድን ነው fail አረገ፣ ህይወታቸው ለምን እታች ሆነ የምትሉኝ ከሆነ ልንገራችሁ፣ መልሱ ይሄ ነው። ሰዎች በእነሱ ላይ ባለሙት ህልም የሰዎቹ ህልም ስለተሳካ የእነሱ ህልም ግን ስለጨነገፈ፣ የሰዎች ህልም አይሳካም፣ የእናንተ ህልም ግን ይሳካል። ኧረ አሜን በሉ እስቲ። ይሄ ለ life time ኣችሁ የሚሆን ቃል ነው። እስቲ ጩሁና አሜን በሉ። የገባው ሰው እስቲ አሜን ይበል። እንደተናገረኝ ያደርገዋል የሚል ሰው ለጌታ ክብር ያምጣ። ስንቶች እያስተዋላችሁ እየሰማችሁኝ እንደሆነ አላውቅም። በህይወታችሁ ላይ ከዚህ በኋላም prophecy ቢመጣ፣ ከዚህ በኋላም ደጆች ቢከፈቱ እግዚአብሔር እንደተናገረ እንደሚሆን ካላመንክ የተከፈተው በር፣ የተከፈተው አገልግሎት፣ የምትሄድበት መንገድ ቀጣይነት አይኖረውም። እግዚአብሔር ግን በህይወታችሁ ላይ እንደተናገረው ይፈጽመዋል። ይሄን ቃል ስታምኑ በህይወታችሁ ላይ ይሆናል። ዛሬ በጌታ በኢየሱስም በህይወታቸው ላይ የእግዚአብሔር ቃል የሚፈጸም ሰዎች አሉ። ያለ ጊዜያችሁ አትሞቱም። ራእያችሁ በኢየሱስ ስም አይሞትም። ዮሴፍን ወዲያው አመጡት፣ ያዙትና ምን አደረጉት ይላል። ወደ ጉድጓድ ወስደው ጣሉት ይላል። ወደ ጉድጓድ ወስደው ቢጥሉትም ራሱ የዮሴፍን ማጨንገፍ አልቻሉ። ኢየሱስን ሉቃስ 4 ላይ ስትመለከቱ ወደ አፋፍ ወስደውት፣ ወደ አፋፍ ከመውሰዳቸው በፊት አንድ ቃል አለ። ሉቃስ ወንጌል ምዕራፍ 4 ላይ ሲጀምር ኢየሱስ ክርስቶስ ወደ ምድረ በዳ መሄዱን ይናገርና በ moment ከምድረ በዳ ሲመለስ ወደ ምኩራብ ሄደ ይላል። እዛ ምኩራብ ላይ እያስተማረ እያለ መጽሐፍ ሰጡት እንዲያነብ። ከፈተ መጽሐፉ፣ ኢሳይያስ 61 ላይ ያለውን መጽሐፍ አወጣ። እንደዚህ በእድል ሲከፍቱ አይደለም የወጣው፣ የመለኮት purpose እና የእሱ ቃል ስለነበር ሲከፍቱ አወጣ። ራሱ ወረ እንትኑ ራሱ ይታዘዛል። ይሄ በዛ ዘመን በወረቀት የተጻፈ አይደለም። ነገር ግን በእንትን በፍየል የፍየል እንትን በጣም እንትን ይሉትና ያደርቁትና ይልጡትና እዛ ላይ ነው ተጽፎ የሚቀመጥ።
ሁሉም ሰው እጅ ላይ አይኖርም መጽሐፍ ቅዱስ። ምኩራብ ውስጥ ይቀመጣል። እዛ ያነቡታል፣ ያስቀምጡታል። ልክ ለኢየሱስ ሲሰጠው ኢሳይያስ 61 ላይ ለእኛ እንዳጋጣሚ፣ ለሱ ግን አጋጣሚ የለም። የለም በሉ እስቲ። ከፈተና ማንበብ ጀመረ። የጌታ መንፈስ በእኔ ላይ ነው ብሎ ተናገረና ከዛ ቁጭ አለ። ይሄ በናዝሬት ያለው ኢየሱስ አይደለ እንዴ? የዮሴፍ ልጅ አይደለ? ምን አይነት የጸጋ ቃል ነው ከአፉ የሚወጣው እያሉ ተደነቁ ይላል። ወዲያው እንደዚህ ማለት ሲጀምሩ እንደዚህ አለ፣ ይህ የሰማችሁት ቃል መቼ ተፈጸመ አለ? አሁን ተፈጸመ። በጌታ በኢየሱስ ስም የተነገረባችሁ ቃል የሚፈጸምባችሁ ሰዎች አላችሁ። The moment ያን ነገር ሲናገር ተናደዱ፣ ቁጣ ሞላባቸው። ወስደው ከተማ ወደ ተሰራችበት ወደ መጨረሻው ወሰዱትና ሊገፈትሩት ይዘውት ሄዱ። ቢያንስ ከምኩራቡ እስከ ገደሉ አፋፍ ድረስ ከ5 ሰዓት በላይ የሚሆን መንገድ ነው። እየገፈተሩ ኢየሱስን እየገፈተሩ ከእሱ ጋር ያሉ ደቀ መዛሙርቶች እንደ ይሄ ኢየሱስ ገና ብዙ mission ነግሮን ሊገሉት ነው። እየተገፈተረ እየተገፈተረ ገና ያየውን ነገር ያየውን ከፍታ ሳይደርስ እንደማይሞት ያውቀዋል። በዛን ጊዜ አፋፍ ላይ ወስደው ምን ሊያደርጉ ሲሉ፣ ሊወረውሩ ሲሉ በመካከላቸው አልፎ ሄደ ይላል። አረ ኢየሱስ ጌታ ነው። በመካከላቸው አልፎ ሄደ ይላል። ቋንቋቸውን ደበላልቆ አልፎ ሄደ ይላል። እኔ ኢየሱስ ይሄን ነገር በሕይወቱ ላይ ሲከሰት ከዚህ በላይ እንዳምን አደረገኝ። ለምን አትሉኝ? ኢየሱስ ገና መጀመሪያ ቋንቋቸውን ደበላልቆ መሄድ ይችላል። መላእክቶችን አሳዞ አይናቸውን ማሳወር ይችላል። ነገር ግን እየገፉት ሲሄዱ እየገፉት ሲሄዱ አፋፍ ላይ ሲደርስ ግን በመካከላቸው ምን አልፎ ሄደ? በመካከላቸው አልፎ ሄደ። By the way ኢየሱስን ቢወረውሩት ከአፋፍ ስር እኮ ሹል ድንጋዮችና በጣም የሚገሉ ነገሮች ናቸው። ኢየሱስን ቢወረውሩት ራሱ በዛ መንገድ ወደ ሌላ ቦታ ሄዶ ወንጌልን ይሰራል እንጂ አይሞትም። ወይ ወደ ይሁዳ ወይ ወደ ገሊላ ባህር ይወጣል እንጂ አይሞትም። ወስደው ሊገፈትሩ አፋፍ ላይ ወስደው ሊችሉ ይችላል፣ ሊጥሉ ራሱ ይችላል። ነገር ግን አንተ አትሞትም። ቃል ያለበት ሰው አይሞትም። ጳውሎስን የሞተ መስሏቸው ቀጥቅጠውት ልክ ሲሄዱ አራግፎ ተነሳ ይላል። አንድ ሰው እስቲ ጮሆ አሜን ይበል። ያለ ጊዜያችሁ አትሞቱ። እግዚአብሔር የተናገረላችሁን ነገር ሳትጨብጡት አትሞቱ። አንዳንድ ሰው ለምንድን ነው በደንብ አሜን የማይለው፣ ይሄን ቃል የማይቀበለው? እግዚአብሔር የተናገረው ብዙ አያውቅም። ግን እኔ ልንገራችሁ፣ እግዚአብሔር የተናገረላችሁ ሁል ጊዜ የሰላምና የከፍታ ሀሳብ፣ የመከናወን ሀሳብ ነው። እስቲ አሜን በሉ። አትሞቱም በጌታ በኢየሱስ። አንዳንድ ሰው ሞት እየመጣ ያስፈራራችኋል። ከዚህ በኋላ ሞትን ታስፈራራላችሁ እንጂ ሞት አያስፈራራችሁም። ሞት እናንተ ጋር ሲመጣ ቆሌው ተገፎ ይሄዳል። አሜን አትሉ? የሞት መልአክ እስራኤላውያን ጋር እኮ ሲሄድ ካለው ደም የተነሳ አንተ ቤት እኮ ዝም ብሎ አይገባም እኮ። የሆነ ነገር እኮ አለ። አንተ ጋር እኮ በመንፈስ ዓለም አይኖች ተከፍተው ብታይ የሆነ የተቀመጠበት ብርሃን አለ። ሞት ዝም ብሎ አንተ ቤት አይገባም። ጭንገፋ ዝም ብሎ አንተ ቤት አይገባም። አንድ ሰው እስቲ እጁን ዘርግቶ አሜን ይበል። ኪዳን ያለበት ሰው ነው። ህልም ያለ ሰው ነው። ራእይ ያለ ሰው ነው። አሜን አትሉ? ከየትኛውም ህልማችሁን ሊያጨነግፍ ከወጣ ከጠላት መስመር ዛሬ disconnect አድርጊያቸዋለሁ። አሜን በሉና ተቀበሉ። እግዚአብሔር በመንፈሴ እያሳየኝ ያለ ነገር አለ። የትኛውም wire፣ እግዚአብሔር ምስክሬ ነው። ብዙ wire ኦች፣ ብዙ ገመዶች፣ እንደ ስልክ ያሉ ገመዶች ዛሬ ሲበጣጠሱ አያለሁ። በጌታ በኢየሱስ ስም ተበጣጥሰዋል። በጌታ በኢየሱስ ስም ጸልያለሁ። ጌታ ምስክሬ ነው። ይሄን ቪዲዮ ለሚመለከቱ በተለያየ ሁኔታ በስቃይ ያሉ፣ በግራ መጋባት ያሉ፣ በጭንቀት ያሉ ሰዎች እግዚአብሔር ከፍታ ተናግሯቸው፣ ነገር ግን በህይወታቸው ላይ ዝቅታ ያለ፣ ዛሬ ከየትኛውም ዝቅታ ህይወት disconnect አድርጊያቸዋለሁ። በጌታ በኢየሱስ ስም መርገም ከእናንተ ላይ ተሰበረ። እስቲ ተሰበረ በሉ። በኢየሱስ ደም ይህን ቪዲዮ ለምታዩ ሰዎች እጸልያለሁ። የትኛው መርገም ዛሬ ተሰበረ። እግዚአብሔር ያለላችሁ በህይወታችሁ ይፈጸማል። እንደተናገራችሁ እንደዛው ያደርገዋል። ያላችሁበት ሁኔታ እግዚአብሔር የሚፈጽመው ላይመስል ይችላል። ነገር ግን እርግጠኛ ሆኜ ልንገራችሁ እግዚአብሔር ይፈጽመዋል። ለጌታ ክብር አምጡ። ጌታ ምስክሬ ነው። እግዚአብሔር ይፈጽመዋል። ይፈጽመዋል በሉ እስቲ ድገሙና ይፈጽመዋል በሉ። ይፈጽመዋል በሉ። ስለዚህ ለምንድን ነው የተጠላሁት? ለምንድን ነው ወደዚህ እየሄድኩ ያለሁት? እድሜ እኮ ሄደ።
ለምንድን ነው ያልተፈጸመው አትበል። ሊፈጸም እየተራመድክ ነው ያለው፣ እየቀረብከው ነው ያለው። አንድ ሰው እየቀረበ ያለ ሰው አሜን ይበል እስቲ። የሳራ ማርጀት፣ የሳራ እድሜዋ ወደ 90ዎቹ መግባት ወደ ተስፋ ቃሏ እየፈጠነች ነው እንጂ ወደ ሞት እየሄደች አልነበረም። እግዚአብሔር ወደ ሳራ የመጣው እኮ ልክ የምትሞትበት ሳምንታት ላይ ነው። በሰው አይምሮ ሲታሰብ እቺ ህልመኛዋ ቃል አለኝ የምትለዋ ሴት ህልሟን ሳትጨብጥ ንፍሮ አይደል እንዴ የምንበላው ይላል እኮ። የሳራ እድሜ በፈጀ ቁጥር ከ70 ወደ 80 ሲሻገር፣ ከ80 ወደ 90 ሲሻገር፣ ልንገራችሁ ሊፈጸም እንጂ ተስፋ ቃሏን ትቶ እድሜዋ እየሄደና ልትሞት አይደለም። አንድ የገባው ሰው ጮሆ ለምን አሜን አይልም? በጌታ ፊት የምትሉትን ነገር እኮ ነው እየተናገርኩ ያለው። ጌታ ሆይ እድሜ ሄደ፣ እንደዚህ ሆነ፣ የልጆቼ ጉዳይ እንደዚህ እንደዚህ፣ ይፈጸማል፣ ይፈጸማል። ዛሬ ነው ይፈጸማል ብዬ እንኳን ብያችሁ መንፈስ ቅዱስ አብርቶላችሁ ብትወርዱና ብትሄዱ በጣም ደስ ባል። ያመነ ሰው፣ እግዚአብሔር እንደተናገረው ያመነ ሰው ነገሩ ቢሞት ራሱ እንዴ ጌታ ተናግሮ የለ እንዴ መሞትማ አይችልም፣ ይሄንማ አልቀበለውም። ሞቷል እኮ በድል ሊሆን ይችላል። ነገር ግን እውነት አይደለም፣ ውሸት ነው። ውሸት ነው። እስቲ ውሸት ነው በሉ። በቃ ውሸት ነው። ልጃችሁ ትልቅ ቦታ እንደሚደርስ እግዚአብሔር ለእናንተም ተናግሯችሁ ሊሆን ይችላል። ልጃችሁ suddenly ቢሞት ሰው የሚታየው እኮ ድንኳን እኮ ነው። ድንኳን እድር የሌለው ከሆነ ወይኔ እድር በደህና ጊዜ ሳልገባ ነው። መጀመሪያ ቃል መኖሩና አለመኖሩን check አድርግ። ቃል ካለ የሞተው ይነሳል። ኧረ በኢየሱስ ስም እስቲ ጩሁና አሜን በሉ። ዮሴፍ ወዴት ገባ ይላል? ወደ ጉድጓድ ተጣለ። ከጉድጓድ ወጥቶ ደግሞ ወዴት? ወደ ጲጥፋራ ቤት ተሸጠ ይላል። ከጲጥፋራ ወጥቶ ወዴት? ወደ እስር ቤት። አንዳንዶች by the way ተስፋ ቃላችሁ ሊፈጸም ገና ከቤት የወጣችሁ አላችሁ። ገባችሁ አባባሌ? እንደ ዮሴፍ ገና እየተሸጣችሁ አላችሁ። ተሽጣችኋል ማለት አይደለም። ገና መንገዱ ላይ track ላይ ያላችሁ ሰዎች አላችሁ። አንዳንዶች ደግሞ ከመንገድ ወጥታችሁ የሆነ level ላይ የገባችሁ አላችሁ። አንዳንዶች ከዛ level ወርዳችሁ ደግሞ እስር ቤት የገባችሁ አላችሁ። ነገር ግን እነግራችኋለሁ በየትኛውም level ውስጥ ሆኖ ካላችሁበት ቦታ እያስቸኮለ የሚያወጣ እግዚአብሔር እጅ ይመጣል። ወይኔ አንድ ሰው ለምን ጮሆ አሜን አይለኝም? እኔ የሆነ volcano ነው እየተሰማኝ ያለው። ጌታ ምስክር። አሜን አትሉ? የእሳተ ገሞራ ነው የሚባለው። በጌታ በኢየሱስ በህይወታችሁ ላይ እንደዚህ አይነት ነገር ይለኮስባችሁ። አንዳንድ ሰው አይታችሁ ከሆነ የእሳቱ መጠን ይለያያል። ትንሽ የጋለ ሰው አለ። የጋለ ሰው አጠገብ ብትቀመጡ በደንብ ካልነካችሁት አታውቁም መንፈሳዊ ነገሩ። አንዳንድ ደግሞ ልብሱ ላይ እየተቃጠለ ገና ስትደርሱ ሙቀት የሚሰማችኋል። ስለዚህ አጋንንቶች እዛ ሰው አጠገብ መቀመጥ አይችሉም። አንዳንድ ደግሞ እንደ እሳተ ገሞራ የሆነ ሰው አለ። ገና ሲያልፉ አጋንንቶች ከዛ መጮህ ይጀምራሉ። በጌታ በኢየሱስም ዛሬ ወደዛ አይነት level ግቡ። ያው የኢየሱስ አይነት level ስታዩ ኢየሱስ እኮ ገና ማርቆስ ወንጌል ምዕራፍ 2 ወደ መቅደስ ገባ ሲል አጋንንቱ ከዛ እየጮኸ መጥቶ እባክህን ልታጠፋን መጣ። ወደ ጌርጌሴኖን ሲሄድ እጅና እግሩ የታሰረ ሰንሰለትን የሚበጣጥስ ሰውን የሚገል ሰው እብድ የሆነውን ሰው ገና ኢየሱስ ከታንኳይቷ ሲወርድ ልታጠፋን መጣህን ብሎ በቃ የሆነ atmosphere ነው ይዞ የሚንቀሳቀሰው። ጌታ በአንዴ ላትገቡ ትችላላችሁ፣ ግን እግዚአብሔር ወደዛ level ያደርሳችኋል። እስቲ ድገሙና አሜን በሉ። ስለዚህ በየትኛውም level ውስጥ ሆኖ ገና ህይወታችሁ አሁን ገና ሊሆን ይችላል መከራ ችግር የመጣባችሁ፣ እግዚአብሔር ግን እንደዚህ ይላችኋል፣ የተናገራችሁን ይፈጽማል። የተናገራችሁ ይፈጸማል። ቅድም ተናግሬዋለሁ፣ ደግሜ ልንገራችሁ እንዲገባችሁ። ዮሴፍ ሁለቴ የተከሰሰው በጨርቅ ነው። ጨርቆቹ ሲታዩ የዮሴፍ ናቸው። ሁለቱም ጨርቆች የዮሴፍ ናቸው። አንዱ አባቱ የገዛለት ጨርቅ ነው። ሲታይ በደም ተቀብቷል፣ እውነት ነው። ነገር ግን እውነት የሆነው reality fact ኡ ውሸት ነው። አንዱ ጲጥፋራ ቤት ሴትዮዋ ዮሴፍ ይኸውላችሁ by the way በጣም ይገርመኛል። ዮሴፍ በገባበት ሁላ እግዚአብሔር ኪዳን ስለነበረበት ግብፃዊ ሰው ቤት ውስጥ ጲጥፋራ ቤት ገብቶ የሚሰራ ሁሉ የተከናወነለት ሰው ሆነ ይላል። እዛ ካሉ ጃንደረቦችና እዛ ካሉ አገልጋዮች ይልቅ ዋና አድርጎ ሾመ። ከንጉስ በታች ሆነ። ለምን አትሉኝም?
ዮሴፍ ግብፅ ሀገር የሚሰራውን ስራና የሚሰራውን system ስላወቀ አይደለም፣ እግዚአብሔር ከሱ ጋር ስለነበረ ነው። የሆነ high ውጤት ስላመጣ ስላላመጣ አይደለም፣ እግዚአብሔር ካንተ ጋር ይሁን መከናወን ነው። በዛ ቤት ሆኖ ያቺ መልከ መልካም ስለነበር የንጉሱ ሚስት ምን ታደርገው ነበር? ጠዋት አባቷ ባሏ ሲወጣ እንተኛ፣ ምሳ ሰዓት እንተኛ አያሌ ቀን ብዙ ቀን ጨቀጨቀችው ይላል። እንደዚህ አለ፣ በአባቴ ላይ እኔ እንደዚህ አደርጋለሁ አለ። እሱም ብቻ ተናግሮ ቢያልፍ እኔ አይገርመኝም፣ ግን በአባቴ ላይ ብቻ አላለም፣ በእግዚአብሔር ፊት ይሄን እንሰራለሁ አለ። በዮሴፍ ጊዜ እኮ አስሩ ሕጎች ራሱ አልወጡም እኮ። ሙሴ በተራራ ላይ የተቀበለው አታመንዝር የሚለው ነገር ቃል ራሱ አልመጣም። ነገር ግን ፈሪሃ እግዚአብሔር የነበረው ሰው ነው። እንደዚህ ያደርጋል። አይኑ ተከፍቶ discern የማያደርግ ሰው ባይሆን ኖሮ ምን እንደሚል ታውቃላችሁ? ንጉሥ ትሆናለህ አባትና እናት ሲሰግዱ አይቶ የለ ዮሴፍ እዛ የነበረበት ቦታ by the way ንግስና የሚወጣበት ቦታ ነው። በቃ ከእሷ ጋር ተኛለሁ እንትን ሊያስብ ይችላል። እንትና በጲጥፋራም አርጅቷል፣ በቃ እኔ ነኝ ወራሽ ብሎ ሊያስብ ይችላል። ነገር ግን ምን አለ? No። አንድ ቀን ማንም አልነበረም። በጣም ሲጨቀጨቀው ማንም አልነበረም ቤት ውስጥ። ዘላ እንደውም እንደዚህ ያደረገችው ይላል። ልብሱ ላይ ተጠመጠመች፣ ወጣችበት ይላል። ምን አይነት ሴት እንደሆነች አስባችኋል? ይሄ እኮ ከበስተጀርባው የነበረው መንፈስ ነው። የነበረው መንፈስ የዮሴፍን ህልም ማጨንገፍ ስለሚፈልግ ነው። አንዳንድ ጊዜ ምንድን ነው እኔ ላይ ያስነሳቸው አትበሉ። ከበስተጀርባ ያለውን መንፈስ ስበሩት። እነ ጳውሎስ እኮ በ normal መንገድ እየሄዱበት የነበረው ውሃ ሁል ጊዜ የሚመላለሱበት መንገድ ነው። ውሃውን ግን እየሄዱበት የነበረው መንገድ ያሳመፀው ምንድን ነው? አውሎ ንፋስ ነው። አውሎ ንፋሱ እኮ ነው ውሃውን ያሳመፀው። በዚህም ሰው ህይወት ካያችሁ ከእሷ በስተጀርባ የነበረ መንፈስ ነበር። ከዛ ልብሱን ሴትዮ ያዘች፣ ወዲያውኑ አንድ ሀሳብ መጣለች፣ ጮኸች። የጮኸችው ጩኸት ዮሴፍን ለማሳሰር ለማስገደል አይደለም፣ ዮሴፍን ወደ ተሻለ ንግስና የሚያወጣው ነበር። ጮኸች። ባሏ እስከሚመጣ ያዘችው። ባሏ ሲመጣ ይሄው ያንተ እዛ ከየትም ያመጣው ዕብራዊ ሰው እሱ ነው እንደዚህ ያደረገኝ፣ ከኔ ጋር ሊተኛ ሲል ጨርቁን፣ አቤት ውሸት! ሲታይ እኮ ነገሩ አሳማኝነት አለው። ሲታይ tangible የሆነና fact ያለው ነገር ነው። ወዲያውኑ ተቆጣ። የንጉሥ እስረኞች የሚታሰሩበት ቦታ ላከው ይላል። በዛ ግዞት ቤት ሲገባ የእግዚአብሔር መንፈስ አሁንም አልተለየውም። ምክንያቱም እግዚአብሔርን ያከብርና እግዚአብሔርን ይፈራ ነበር። ሲገባ ከሱ ጋር አንድ wave ይገባ ነበር። ሲገባ ከሱ ጋር አንድ መለኮት ይገባ ነበር። ሲገባ ከሱ ጋር እግዚአብሔር ይንቀሳቀስ ነበር። እግዚአብሔር ከእናንተ ጋር ስላለ ከእናንተ ጋር ስለሚንቀሳቀስ እንደተናገራችሁ ያደርጋል። በመንገዳችሁ ላይ የሚመጣውን የትኛውም ስኬት የሚመስል ስኬት ያልሆነ ከፊት የሚያብለጨልጭ ከበስተጀርባው ግን እባብ ያለው የዘንዶ ስራ ዛሬ ከመንገዳችሁ ላይ ይጠረግ። ይጠረግ ብቻ አልላችሁም። አሁን ሳወጣ ይሄን ቃል ጌታ ምስክሬ ነው። እኔ እዚህ ያለው መንፈስ አምነዋለሁ፣ እግዚአብሔርንም ደግሞ አየዋለሁ። ከእናንተ መንገድ ላይ እንደሚጠርገው አውቃለሁ። ግን ይጠረግ ብቻ ብዬ አላልፍም። Discern የምታደርጉበት አይን ይሰጣችሁ። ዛሬ ከመንገዳችሁ ሊጠረግ ይችላል። አሁን ይህን ሰዎች ነገ ግን የሆነ ዓመታት ላይ ስትሄድ ሊያጨነግፍ የሆነ መንገድ ላይ ሊመጣ ይችላል። በየትኛውም አይነት ሁኔታ ላያገኝ ጳውሎስ እንዳለ ሐሳቡን አንስተውም እንደሚል ገና በእናንተ ላይ ሐሳብ ሲታሰብ ቤት ሆናችሁ ስለ ሐሳቡ የምታውቁ ሰዎች እግዚአብሔር ያደርጋችሁ። በደንብ ጩሁና አሜን በሉ ምላችሁ እዚህ ጋር ያለውን እስቲ ሁሉ ያገናኙ። Focus ኣችሁን ባረጋችሁ ቁጥር የእግዚአብሔር ቃል ነው የሚቆጣጠራችሁ። የእግዚአብሔር ቃል ነው የሚገዛችሁ። ከፕሮግራም ወደ ፕሮግራም አትመላለሱም። የሆነ ወጀብ ሲነሳ እናንተን ገፍቶ እናንተን ማዕበሉ ገፍቶ ወደ ከበረ ነገር የሚያወጣችሁ እንደሆነ ነው እንጂ የምትረዱት ይሄን ወጀብ አስቁምልኝ አትልም። እየመጣ ወጀብ ከሌለማ ወደ ከፍታ አትወጣም። እሺ ብሎ እግዚአብሔር ወጀቡን እዚያው ቢያስቆምልህ እዛ ውሃ ላይ መቅረት ቢፈልግ ሰው አለ? እኛ ጋር የመጣው መከራና ችግር ወደ መልካም ነገር የሚወስደን እንጂ ከተስፋ ቃላችን አውጥቶ ወደ አልሆነ ቦታ የሚጥለን አይደለም። ጌታ ምስክሬ ነው። እግዚአብሔርን ከፈራችሁ፣ ሁል ጊዜ ጽድቅን ከመረጣችሁ በህይወታችሁ ላይ የሚመጣው መከራ፣ በህይወታችሁ ላይ የሚመጣው challenge ወደ ከበረ ነገር ነው የሚያሳልፋችሁ።
ወደ ከበረ ነገር ነው የሚያወጣችሁ። ዮሴፍ እስር ቤት ገብቶ ይገርመኛል፣ መሪነትን እየተለማመደ ነበር። ጲጥፋራ ቤት መሪ አደረገው፣ ዋና አደረገው። እስር ቤት ሲገባ ገና ሰውየው ሞገስ እንዳለው አወቀና ዋና አደረገው። ሰውየው ራሱ ስራ ፈቶ እዛ ፖሊሱ ወይንም ደግሞ ጠባቂው ስራ ፈቶ በቃ እሱ የሚሰራው ስራ ሁላ መልካም ስለነበር ዘና ብሎ አይ ዮሴፍን የሰጠኝ አምላኬ ነው። ግን ዮሴፍ በከፍታም በዝቅታም መሪነትን እየተማረ ነበር። እዛ ቁልቁል ገብቶ እየመራ ነበር። ስታዩት ዮሴፍ ማንም ወዳጅ አልነበረውም። በግብፅ ነው ያለው። ሙሉ የግብፅ ሰዎች ቢፈለጉ የእሱ ዘመዶች አይገኙም። አንድ እስራኤላዊ እዛ ውስጥ ቢገኝ የእሱ ወንድም የእሱ እህት ላይሆን ይችላል። ማንም ከሱ ጋር የለም። እግዚአብሔር ብቻ ነው ከሱ ጋር። እግዚአብሔር ከሱ ጋር ስላለ ወዲያው ንጉሱ ጋር ሄደና አንድ ህልም አሳለፈ። ውይ ውይ የተፈጠረው አጋጣሚ አትበሉ በህይወታችሁ። እግዚአብሔር ነው እያደረገ ያለው። በህይወታችሁ ላይ አጋጣሚ አይደለም የሚፈጠረው፣ እግዚአብሔር ነው እድሉን የከፈተላችሁ። እግዚአብሔር ከሰዎች ጋር ሲያገናኛችሁ፣ ስራ ሲያገናኛችሁ፣ ዝም ብላችሁ እየሄዳችሁ መንገድ ላይ እኔ እኮ እንደዚህ እንደዚህ እንዴ እንደዚህ አይነት ሰው እየፈለግን ነበር ብለው ይዟችሁ የሆነ መስሪያ ቤት ወይም የሆነ ቢዝነስ ውስጥ ቢከቷችሁ አይ አጋጣሚ እድለኛ እኮ ነኝ አትበሉ። እግዚአብሔር ነው መንገዳችሁ ላይ ያስቀመጠው። የመለኮት ዓላማና የመለኮት እቅድ ያለበት ነው እያንዳንዱ የክርስቲያን መንገድ። ሁል ጊዜ ክብር መስጠት ያለባችሁ ለሱ ነው። ዮሴፍን እግዚአብሔር ማስፈታት ሲፈልግ ዋናው ጋር ነው የሄደው። አያችሁ፣ እግዚአብሔርን ያከበረው ሰው እንደተናገረው እንደሚያደርግ የሚያምን ሰው ዝም ብሎ ተራ የሆነ ነገር አይደለም የሚያገኘው። እግዚአብሔር ያየለት ከፍታን ይወርሳል። እስቲ አሜን በሉ። ወዲያው ፈርዖን ምን አስደረገው ይላል። የሚገርመኝ ቃል አለ። ዮሴፍን ምን አስደረገው ይላል። አስቸኮለው በሉ እስቲ። አስቸኮለው። የሚሰራ ስራ ስላለ ነው ሳስብላችሁ። ስታውጅ በእምነት አሁን ያለ መንፈስ አለ። ስታውጅ ያንተ ነገር ይቸኩላል። ስታውጅ ወደ ተስፋ ቃል ትቸኩላል። ዮሴፍ ተኝቶ ጠዋት ሲነሳ ጠዋት እንደ normal ሰው ያለውን ኃላፊነት ለመወጣት እስረኞቹን እያየ በቃ ዛሬ vision ኤ፣ የዛሬ ፕላኔ ይሄ ነው። ጠዋት ላይ እንደዚህ ባረግ፣ ከከሰዓት ላይ እንደዚህ ባረግ፣ ማታ በቃ እንደዚህ ይሆናል፣ ማታ እራቴን በዚህ ሰዓት በላለሁ ምናምን ብሎ አስቦ፣ ነገር ግን አንድ የተለየ መለኮታዊ ሀሳብ የዛን ቀን ተገናኘው። እጃችሁን ከፍ አድርጉ። በዚህ ሳምንት በጌታ በኢየሱስ ያልጠበቃችሁትና ያላሰባችሁት ነገር ይገናኛችሁ። በኢየሱስ ደም ይገናኛችሁ። ሳኦል አህያ ለመፈለግ ወጥቶ ቅባት እንዳረፈበት፣ እረኛ የሆነው ሰው ወደ ንጉሥ የቀየረ ቅባት እንደመጣ፣ እነ እስጢፋኖስ ወጥ ለመጨለፍ ተመርጠው በላያቸው ላይ ኃይለኛ መንፈስ እንደወደቀባቸው፣ ዮሴፍ normally ዝም ብሎ ቁጭ ብሎ ነገሮቹን ሰርቶ ነገሮቹን ጨርሶ ሊሄድ ሲል ከንጉሥ ቤት ደብዳቤ፣ የሚያስቸኩል ደብዳቤ እንደመጣለት፣ የሚያስቸኩል ነገር ወደ ህይወታችሁ ይምጣ። ኧረ አንድ ሰው እጁን ዘርግቶ አሜን ይበል። ሰዓትም አልተሰጠው። በቃ የመለኮት ላይ መለኮት ዓለም ላይ ያላችሁ ሰዓት እኮ እንትን ሲያደርግ ያላችሁበት level ወደ ሌላ ከፍታ መውጣት ያላችሁበት ሰዓት ሲመጣ አንድ ሰከንድ እንኳን አይተላለፍ። አስቸኮሉት የሚለው ቶሎ መውጣት ነበረበት። ከዛ አስቸኮሉት፣ አጠቡት፣ ፀጉሩን ቆረጡት። ወዴት? ወደ ንግስና። አንድ ሰው እስቲ ወደ ንግስና ይበል። ቅዠት የሚመስለው ህልም ይፈጸማል። አሜን በሉ እስቲ። ቅዠት የሚመስለው ለሰዎች ስትነግሯቸው ያሾፉባችሁ ህልሞች ይፈጸማሉ። By the way ቅዠት የሚመስል ህልም ከሌላችሁ ባካችሁ እግዚአብሔር እንዲሰጣችሁ ለምኑት። ለሰው ቅዠት የሚመስል ማለት ነው። የኢየሱስን የምድር ላይ vision ፈሪሳውያን፣ ሰዱቃውያን፣ ጻፍቶች እንደ ቀልድ ስለሚያዩት ይህን ቤተ መቅደስ በ3 ቀን አፍርሼ ምን እለዋለሁ አለ። ሰለሞን እንደዛ የሰራውን ቤተ መቅደስ ቅዠት ነው ለነሱ። ነገር ግን ኢየሱስ ምን አደረገ?
ወደ መስቀል ወጡ። በመስቀል ላይ ለእኛ ኃጢአት መስዋዕት ሆኖ ታርዶ ሞት ይዘው ዘንድ ስላልቻለ ሞትን ድል አድርጎ ሲነሳ ያን ጊዜ ቤተ መቅደሱ ምን አደረገው? በምንም አይነት የእግዚአብሔር ስራ በህይወታችሁ ላይ ያለው ስራ ባለፈው እየተናገርኩ ነበር። ንፋስ ወዴት እንደሚነፍስ እንደማታቅ፣ እርጉዝ ሴት ውስጥ አጥንት እንዴት እንደሚዋደድ፣ እንዴት እንደሚገናኝ ማለት ነው እንደማታውቁላ የእግዚአብሔር ስራ እንደዛው ነው። እግዚአብሔር ስራችሁን እየሰራ ነው ያለው። እስቲ ከፍ አድርጉና እጆቻችሁን ስራዬ እየተሰራ ነው በሉ። እንደተናገራችሁ እንዲያው ይፈጸማል። ገና ልትሆኑ ትችላላችሁ። ገና ያላችሁበት level ወደ ታየላችሁ ከፍታ የምትወጡበት አመታት ሊቀረው ይችላል። ነገር ግን እንደተናገራችሁ ይፈጸማል። እንደተናገራችሁ ይፈጸማል። By the way ሰው ህልም ከሌለው፣ ሰው vision ከሌለው፣ ሰው vision ኑን የሚያስሮጥበት purpose እና የሚኖርለት ጎል ከሌለ ያ ሰው የሞተ ሰው። በእያንዳንዱ ሰው ህይወት በቢዝነስም ማን ቢሆን በአገልጋዮችም vision ወይ purpose እና ጎል በራሱ vision ራእይ እና ራእዩን የምታደርጉበት ዓላማና ግብ ከሌላችሁ በ normal ነው የሚመላለሰው ማለት ነው። ራእይ አለ ወይ በሉት አጠገባችሁ ያለው ሰው። እግዚአብሔር የተናገረ ራእይ አለ ወይ? የተናገረ ራእይ አለ ወይ በሉት። ድገሙና በህይወት ዓላማ አለ ወይ በሉት። አረ ኢየሱስ ጌታ ነው። ራእይ ያለው ሰው የትም ቢገባ የትም ቢሄድ፣ ዮሴፍን ስትመለከቱ ራእይ ስላለው ሄዶ አልተኛም። ሄዶ የተለያየ ነገር አላደረገም። ራእይ ስላለው ራእዩ ከእግዚአብሔር ዘንድ ነው የተቀበለው። እያንዳንዳችሁ በህይወታችሁ እየታየላችሁ ራእይ አለ። ራእዩን ደግሞ ለመፈጸም የምትተጉበት ዓላማ አለ። ይሄ ራእይ ሲፈጸም ዓላማው ምንድን ነው? ከኔ የሚጠበቀው ምንድን ነው የሚባል ነገርም አለ። እየነካኮችን ነገር ግቡ ደግሞ አለ። እኔ ንጉስ ብሆን፣ ነገስታት ላይ ብወጣ፣ የተለያየ ጸጋ ስጦታ በህይወቴ ላይ ቢገለጥ፣ የተለያየ የ business level ኦች ላይ እንትን ብል ግቡ ምንድን ነው? ጎሉ ምንድን ነው? ማንን ለማክበር ነው? እግዚአብሔር እንደተናገረኝ በህይወቴ ላይ ሲፈጽም፣ በተለያየ ቢዝነሶች ህይወቴ blessed ሲሆን፣ በተለያየ መንፈሳዊ ስጦታዎች አገልግሎቴ ሲባረክ ጎሉ ማን ነው? ማንን ነው የሚያሳየው? የራሴን አቅምና የራሴን ብርታት ነው ወይንስ መለኮታዊ የሆነው የእግዚአብሔርን ጉብኝት በእኔ ላይ ያሳያል የሚለውን ነገር ሰው መርሳት የለበትም። ብዙዎቹ ራእያቸውን አሳክተዋል። ብዙዎቹ አንዳንዱ ራእዩን ያላሳካ አለ። ሌላ ሰው ራእይ አውጥቶበት የራሱን ራእይ ለማጨንገፍ ከመቅናቱና ከመሞከሩ የተነሳ የእሱ ራእይ የጨረገፈበት ሰው አለ። አንዳንዱ ደግሞ ራእዩን accomplish አድርጎ ራእዩን ጨርሶ ያለፈ ሰው አለ። ነገር ግን ራእዩን ጨርሶ ራእዩ የተጨረሰበት አማካኝነት የተጨረሰበት level ግቡ ለምን እንደሆነ እንትን የማይል ሰው የለም። ክብር የማይሰጥ ሰው፣ ባጭሩ ክብር የማይሰጥ ሰው ክርስቶስን የማያሳይ ሰው አለ። የተለያየ ነገር በህይወቱ ላይ ሆኖ እንዴ በስንትና በስንት መንገድ እኮ አልፈን እኮ ነው። ጥሩ ነው ማለፉ። እኔም personally ብዙ ያለፍኩባቸው መንገዶች አሉ። እዚህ ቤት ያሉ አገልጋዮችም እናንተም ብዙ ያለፋችሁበት መንገድ አለ። መንገዱ የሚያሳልፍ መንገድ ስለሆነ አይደለም ያለፍነው። የሚያሳልፍ እግዚአብሔር ግን ከኛ ጋር ስለነበር። ብዙዎች ይሉታል የሚያጠፋ ነገር ስለሌለ አይደለም። በመንገዳችሁ ላይ ያለውን መርዝ ግን የሚያጠፋ ኃይል ከመንገዳችሁ ፊት ስላለ ነው። አረ ኢየሱስ ጌታ ነው። በፊታችሁ ሁል ጊዜ እንዲሄድ እግዚአብሔር ከፈለጋችሁ ቅድሚያ ስጡት። እንደተናገርከኝ እንዲሁ እንደምታደርግ አምናለሁ። በራሴ አልፍጨረጨርም። እግዚአብሔር ለቂሮስ እንደዚህ እኮ አለ፣ ቀኝ እጁን ለያዝኩት ለቀባሁት ለቂሮስ በፊቱ ሄዳለሁ። እሱ በፊት እሱ ቢሄድ ተራራን ቆይ ሜዳ ያደርጋል። ተራራን ሜዳ ያደርጋል። ንገሩን። አሁን ሊያደርግ ይችላል ልትሉ ይችላላችሁ። ይሄ physical ያለውን ተራራ አይደለም። ደማሚት አምጥቶ የሚፈራርሰውን ተራራ አይደለም። በፊት እሄዳለሁ፣ ተራሮችን የናሱን ደጅ ምን እላለሁ? ምን ጊዜም ከፊት ከሄደ ዘና ብለህ ነው አንተ የምታልፈው። በቃ አረ ኢየሱስ ጌታ እንደተናገረኝ እንዲህ ይሆናል በሉ እስቲ።
እንደተናገረኝ እንዲሁ ያደርጋል ብሎ። እግዚአብሔር የተናገራችሁ ነገር አለ። እግዚአብሔር ሲናገራችሁ ስለ ህልም ልናገረው። እግዚአብሔር ህልምን ሰጥቷችኋል ለብዙዎቻችሁ። እግዚአብሔር ህልምን ሲሰጣችሁ የሰጣችሁ moment ሌላ ህልም ይዘው የሚነሱ ሰዎች አሉ። እነሱ ፈልገው ወደው ሳይሆን በጠላት አጠገባችሁ ሆኖ ክርስቲያኖች እግዚአብሔር ህልምና vision ን ሲሰጣችሁ ሌላ ህልምና vision ይዘው የሚነሱ አሉ። ወይ ቢዝነሳችሁን ያሰባችሁትን ሀሳብ ለማክሸፍ ወይ አገልግሎታችሁን ከመንገድ ለማስቀረት። ሁል ጊዜ ግን እንደዚህ ብላችሁ አውጁ፣ እንደተናገረኝ እንዲሁ እንደሚያደርግ አምነዋለሁ። እግዚአብሔርን አምነዋለሁ በሉ እስቲ።